ላይ ህንድ ለሕክምና የሚሄዱ ሰዎች ቁጥርም እየጨመረ ነው። ምንድን ነው ሪታን የገጠማት? ከሕክምናው ጋር ተያይዞ ነው? በጉዞ ላይ ነው?
ህንዳዎች አሉ እዚህ መጥተው ከኢትዮጵያ ጋር የሚሰሩት አይደለ? እነሱ እዚህ የሚሰሩትና እዛ ያሉት assist ያደርጉሻል ተብለው አንቺን የሚተቀመጡት ሰዎች ሁሉም የየራሳቸው የድልልና ስራ አላቸው። ሁሉ ሰው እንዲያውቅ የምፈልገው ዶክተር ከሊት እባላለሁ ብላ ነው የምትልሽ ህንዳዊቷ ሴትዮ። እዚህ ደላላ ያለ ደላላ ነች፣ ግን ዶክተር አይደለች። ሆስፒታሉ ላይ የምትከፊው እየከፈልሽ ከፍለሻል የሚል ወረቀት አይደለም የሚሰጥሽ፣ ተቀማጭ አለሽ ነው የሚባለው።
በትክክል ግንኙነቱ ከሆስፒታሉ ጋር ነው ወይ ደግሞ በመሀል ሌሎች አሉ አናቅም።
ለሕክምናሽ የሚያስፈልገው $1000 ነው ብሎ አወጣ ሆስፒታሉ። Okay፣ ያን ዋጋ ሲያወጣ በቃ ከአንቺ የሚጠበቀው exact $1000 ነው። ከሱ ላይ በ percent ለደላላሽ ይሰራለታል።
የተያዘው ገንዘብ በአብዛኛው የሚያንሰው ደላላዎች ስለሚጨምሩ ነው ማለት ነው።
ምን ለምን አመጣችሁት እንድንፈርም? አይ discharge እየወጣችሁ ስለሆነ ስለጨረሳችሁ የዛሬ አገልግሎት እኮ መድኃኒቶቹንም አምጡ። ምክንያቱም ያቺ መድኃኒት ወጥታ እዛ ፋርማሲ ሄዳ እሷ ናት በዙር የምትሸጥልሽ እያልኩሽ ያለሁት እሱን ነው። ቆሻሻ ነው ማለት ግልጽ ነገር። ፍራሽ አለ። ፍራሹ ለምሳሌ የሽንት ቅርጽ አለው፣ ከዛ ሽታ አለው። ከዛ ጽዳቶቹ መጥተው በረንዳ ወልውለው ሽንት ቤት በወለወሉበት ነው ቤትሽን የሚወለውሉ።
ረድቷቸው አዋጥተው አንዳንዴ social media ላይ ጭምር ተለምኖላቸው ሄደው ከሄዱ በኋላ አነሰ ይባላል።
ይሄ ልጅ እንደደከመ እንደሚሞት እያወቅኩኝ ገንዘብ አልጠይቅም። ገንዘብ ጠይቂ እየተባለች ሲደወላት ማለት ነው። ሰው ተባራለች። አሁን እሷ ይሄን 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 የወሰደችው የእነዚህን ሂሳብ አንድ በአንድ እፈልጋለሁ አልኩኝ። ከዛ አሀ ኦ እናትሽን አስቀምጠሽ ትደራደሪያለሽ ምናምን ስትባይ ደግሞ ትደነግጫለሽ። ምን እየሆንኩ ነው ምናምን። ሂሳቡ ሲሰራልሽ እንደዚህ እንደዚህ በእስክሪብቶ ነው የሚጻፍልሽ፣ የኔ ጽሁፍ አይደለም ልትባይ ትችያለሽ። ግን ማተብ አለው።
አላግባብ ነበር ክፈሉ የተባለው።
ደላሎቹ በደማቸው ስር ነው የፍራንክ አወሳሰድ የተሰጣቸው። የሚረብሹ ደላሎችን አልፈን ይሃ የአልጋው ሁኔታ ምና አልፈን ልክ ዶክተሩን ያየች ጊዜ እኔ እናቴ እንደዳነች ያኔ ነው ያወቅኩት። ታምኚኛለሽ? ፈገግታው በቃ ሕክምናው ከዛ ነው የሚጀምረው።
ታላቅ መንፈሳዊ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጸበል በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተሰናዳ፣ መነሻ የካቲት 6፣ መመለሻ የካቲት 15። በጉዞ ለመሳተፍ ካሰቡ በ0965 45 45 45 ላይ ይደውሉ። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። ከኢትዮጵያ እስከ ህንድ የተዘረጋ የማጭበርበር ስራ የሕክምና ሂደቶችን የሚያስተጓጉል ጉዳይ አለኝ ያለች ባለታሪክ ዛሬ በአካል ተገናኝተናል። መልእክቱን አስቀድማ የላከችልን ህንድ በነበረችበት ጊዜ ነው። እንግዲህ በዋትሳፕ ቁጥራችን ላይ የላከችው መልእክት እንዲህ ነበር የሚለው። ሰላም ለእናንተ ይሁን የሸገር ኢንፎ ቤተሰቦች፣ እኔ ስሜ ሪታ ይባላል። ህንድ ሀገር ለሕክምና እናቴን ይዤ ከመጣው ከ5 ወር በላይ ሆኖኛል። በጣም ብዙ ችግር አለ በህዝቤ ላይ፣ በደላላ ሰዎች እየተሰቃዩ ነው። ሕክምና አቋርጠው እስከ መሄድ። እባካችሁ አንዴ ሀሳቤን ስሙኝ፣ ለቀሪው ህዝብ መረጃ ይሆናል፣ አዋሩኝ። እዚህ ሀገር ሳልመለስ ሁሉንም ነገር በካሜራ ላስቃኛችሁ፣ መረጃውንም ልስጣችሁ፣ ማስረጃዎቹን ላቅርብላችሁ። የሕክምናና የዶክተር ችግር አይደለም። ከኢትዮጵያ እስከ ህንድ ስለተዘረጋ የሌብነት፣ የማጭበርበር፣ የሰው ሕክምና ማስተጓጎል ነው የሚል ነበር ወደ ዝግጅት ክፍላችን የደረሰው መልእክት። እኛም ሪታን ህንድ ባለችበት ጊዜ በስልክ አግኝተናት እዛ ሆና ቀረጻውን ለማከናወን ሁኔታዎች አልፈቀዱም። በተለይ በሕክምና ላይ የሚገኙ ኢትዮጵያውያን አስታማሚዎች በዛ ዙሪያ ላይ ወይም ይሄ ጉዳይ ይመለከተናል የሚሉና በማጭበርበሩ ጉዳት ደርሶብናል ብለው ያሰቡ ሰዎች ሕክምናችን ሊስተጓጎል ይችላል ብለው ስለሰጉ ሪታ የእናቷን ሕክምና ጨርሳ ወደ ኢትዮጵያ መምጣት ነበረባት። አሁን ኢትዮጵያ ከመጣች በኋላ ምንድን ነው የተፈጠረው የሚለውን ልንጨዋወት ነው። 6 ወር ከ20 የሚሆኑ ቀናቶች በህንድ አሳልፋለች። ምን ገጠመሽ፣ ምንድን ነው የሚለውን ልንጨዋወት ነው። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት እንጋብዛለን።
ቢተርኩላችሁስ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና ኑና እዩ።
ትንቢተ ዕንባቆም ምዕራፍ 1 ቁጥር 5።
በእኔና በእናንተ ዘመን፣ በዚህን ዘመን አሸዋ ማዶ በርሜል ቅዱስ ጊዮርጊስና ገባሬተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ላይ እየተደረገ ያለውን ድንቅ የእግዚአብሔር የማዳን ስራ ማን ቢያስረዳችሁ፣ ማንስ ቢያስተምራችሁ ታምናላችሁ?
የበረከቱ ተካፋይ እንድትሆኑ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር የካቲት 6 መነሻ የካቲት 15 መመለሻ ወይም February 13 መነሻ February 22 መመለሻ በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅቶ እናንተን በመጠበቅ ላይ ይገኛል።
ከኛ ጋር ለመጓዝ በ0965 45 45 45፣ በ0906 78 78 78 ደውላችሁ መመዝገብ ትችላላችሁ። ቢሮ ለመምጣት ደግሞ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 መጥታችሁ እንድትመዘገቡ ጋበዝናችሁ።
መልካም የጉዞ ዝግጅት።
በስልክ ቀጠሮ ስንይዝ የጠበቅኩትና ያገኘሁት ብዙ ጊዜ ያጋጥምሻል?
Yeah፣ ከድምፄ ነው።
ከድምፅሽ፣ ድምፅሽ ወፈር ስላለ የጠበቅኩት physical
ይደጋገማል።
እውነት ነው። ስላገኘሁሽ ደስ ብሎኛል። ህንድ ሆነሽ ነበር ስናወራ የነበረው። ወደ ኢትዮጵያ ከመጣሽ በኋላ እንግዲህ ለመገናኘት ችለናል። ራስሽን አስተዋውቂልኝ።
እኔ ሪታ እባላለሁ። በህንድ ሀገር ስለነበረኝ ቆይታ ማካፈል እፈልጋለሁ። በሕክምና ነው የሄድኩትና ቤተሰብ ይዤ ነበር የሄድኩትኝ። እዛ እያለሁ ደውዬልሽ ነበረ እና መሀል ላይ አልተቻለም፣ ማቋረጥ ነበረብኝ። እዛ እያለሁ ነበር መረጃዎቹን ሁሉ መስጠት የፈለግኩት የነበረውና ያው አጠገቤ በነበሩም ሰዎች ሕክምናውም እያላለቀ ስለነበረ በዛ አቆምኩ። አሁን ስመጣ ኢትዮጵያ እንግዲህ አግኝቼሻለሁ። አመሰግናለሁ።
እኔም አመሰግናለሁ፣ ደስ ብሎኛል። ምንድን ነው የገጠመሽ ህንድ? እንግዲህ እንደሚታወቀው በተለይ በሀገር ውስጥ መሰጠት ያልቻለ ሕክምናን በህንድ እና በሌሎች ሀገራትም እንደሚሰጥ ይታወቃል። በሀገራችን ያለው ሁኔታ ማንም ሰው መቼም ካስቀመጠው ከጥሪቱ ወይ ደግሞ ከቋጠረው ላይ አንስቶ ቀጥታ ይሄዳል ብለን መደምደም አንችልም። አቅሙ ያለው አለ፣ የሌለው አለ። ተለምኖለት ጤናውን ለማግኘት ሕክምና ለማድረግ የሚሄድም ሰው አለ። በጣም ብዙ። አሁን ላይ ህንድ ለሕክምና የሚሄዱ ሰዎች ቁጥርም እየጨመረ ነው። ምንድን ነው ሪታን የገጠማት? ከሕክምናው ጋር ተያይዞ ነው? በጉዞ ላይ ነው? ምንድን ነው የምታካፍለን?
ሕክምናው ቀጥታ ሕክምናውና ዶክተርና ታማሚ ጋር ያለብኝ የተለየ ችግር የለም። ከዚህ ሀገር ግን በደላላ ቢሮች፣ ኤጀንቶች ተገናኝተሽ የሚሰጥሽ ዋጋ አለ። እዛ ሀገር ስትሄጂ የምታርፊበት ቤት አለ። እዚህ የምታየው ነገር የሚሰጥሽ ዋጋና እዛ ስትደርሺ ያለው ነገር እሱን ልዩነት ነው ለሰዎች ማስቀመጥ የምፈልገው። እኔ አልፌዋለሁ፣ ተወጥቼዋለሁ፣ እግዚአብሔር አምላክ ረድቶኛል። እና እንዳልሽው ደግሞ ለሁሉ ቀላል አይሆንም። ያስቀመጥነው ገንዘብስ ወይ ቆጥበን የኖርነው ነገር አይደለም፣ በቂ አይደለም ያንን ይዘሽ ለመሄድ። እና እዛ በመጀመሪያ ከዚህ ሀገር ስሄድ የተሰጠኝ ዋጋ አለ ይወጣልኝ በቢሮዎቹ ደረጃ እዚህ ባሉ ደላሎች ቢሮዎች። ከዛ ያንን ዋጋ ይዤ ተስማማው።
ቤተሰብ ይዘሽ ነው የምትሄጂው?
ቤተሰብ ይዤ ነው የሄድኩት። የእኔ ቤተሰብ መጀመሪያ ሌላ ሀገር ነበር ሕክምና ምርመራው ሲደረግ ችግር ህመም የታወቀውና ሰው ሁለት ሀገሮች ላይ ነበርን። ስለዚህ ኢትዮጵያ መጣን። እምነታዊ ነገር ጸበል ምናምን አደረግን። ከነዚህ ቢሮዎች ጋር ተገናኘን። ዋጋ አወጡልን። ህንድ የሚለውን ነገር ያው ሕክምናቸው ምንም የሚታማ ነገር ስለሌለው ከዛ ወደ ህንድ ሀገር ሄድን። ስለዚህ ህንድ ሀገር ስንሄድ የተሰጠን ዋጋ ነበረ
ለሕክምናው።
ለሕክምና። ከመሄዳችን በፊት ማረፊያ ቤት ጠይቀናል። ማረፊያሽን ማወቅ አለብሽ። የተላከልን ቪዲዮ አለ እዚሁ ባሉት ቢሮዎች ማለት ነው። ከዛ ተነሳን ሄድን። እዛ ሀገር እንደሄድን ከኤርፖርት ተቀበሉን። ያረፍንበት ቦታ ከሱ ነው የምጀምረው። በጣም የሚዘገንን ነው ማለት ለመግለጽ እርግጠኛ ነኝ እዚህ ሚዲያ ላይ እዛ የነበሩ ኢትዮጵያኖች የሚያውቁኝ ከ6 ወር በላይ ነው already የተቀመጥኩትኝ። ስለዚህ እዛ የሚያውቁኝ ሰዎች ደግሞ ያውቁታል። ቦታ መጥቀስም መጥራትም አልፈልግም አሁን ሰዓቱ ስላልሆነ። በሄድኩበት ቢሮ የመጡ ሰዎች ሁሉ ያቺን ቤት ሳይረግጡ የሄደ የለም። ማረፊያሽ ነው መጀመሪያ። ከማረፊያሽ ጀምሮ አይምሮሽ ይሰረቃል።
ምንድን ነው ጥሩ አይደለም?
ጥሩ አይደለም።
ያሳዩአችሁና እዛ
ቪዲዮ ላይ ያገኘሁትና ሌሊት ነው እንግዲህ የ2 ሰዓት ተኩል ልዩነት አለን ከኢትዮጵያ ሰዓት ጋር። ስለዚህ ቪዲዮ ላይ ያየሽው ቤትና እዛ ያገኘሽው ቤት አንድ አይደለም። ምክንያቱም መጀመሪያ ስንሄድ የተሰጠን ቤት ቪዲዮ አለ።
እዛ ስንሄድ ደግሞ ያረፍንበት ቤት ልክ አይደለም። ከሱ ይጀምራል ማለት ልታስታምሚ ሄደሽ የምትታመሚበት ሁኔታ ነው ሲጀመር የጀመረው። እና ወይ ኢትዮጵያ በልምድ ቤርጎ ይባላል አይደለ? የሆነ አልጋ አለ፣ ከዛ ሽንት ቤት አለ፣ ማብሰያ የለሽም። ቪዲዮ ላይ ግን ሁለት መኝታ ሳሎን ያለው ምናምን ሂሳቡን ተነጋግረናል። እችላለሁ እንችላለን መክፈል ብለናል። ስንሄድ ያገኘነው ግን ተቀይሯል ማለት ነው። እሁድ ቀን ነበር የገባ ነው። ከዛ ሰኞ ዕለት ማንም መጥቶ check አላረገንም። ስለዚህ ያንን ቀን ሰኞ ቀንን እኔ መፈለግ ጀመርኩ። ሰኞ ቀን ስወጣ ብዙ transportation እዛ ሀገር ያለ ትራንስፖርት አገልግሎታቸው ባጃጅ እና ሞተር ይበዛል እና በሩ ጀምሮ ያሉት ይተዋወቃሉ፣ chain አላቸው። ስለዚህ እኔ ሆቴል ፈልጌ guest house ፈልጌ ይዤ ይጠቀመው የነበረው ባጃጅ ጀምሮ ዝም ብለው ነበር ሲያለፉኝ የነበረው። ሁለት ሶስት ሰዎች ነበር ብር እየከፈልኩኝ ያገኘሁት ነገር የለም። ስለዚህ ደከመኝ፣ ተመለስኩኝ። ያው ከቤተሰቦቼ ጋር ምግብ ምናምን መብላት ነበረብን እንዳልኩሽ ቤተሰብ ይዤ ነው የሄድኩት አይደለ። ስለዚህ ወጣን፣ የተሻለ እንግዲህ ሆቴል ምናምን ያየሁት ቦታ ወጣን፣ ምግባችንን አረግን ምናምን አደርን። ስለዚህ ማክሰኞ ጠዋት መጥተው አንኳኩልኝ። ሰኞ ዕለት የተወደቃችሁ ያለን የለም። እሁድ ሌሊት ገብተናል። አቤት፣ ወደ ሆስፒታል እንሂድ። ማን ናችሁ? አይ በእንደዚህ እንደዚህ ቢሮ ነው የመጣችሁት አይደለ? እነከሌ ናችሁ? አዎ እነከሌ ነን። እንደዚህ መጀመሪያ ሕክምናውን ለመቀጠል እኛ ልናስታምም ልናሳክም ነው የመጣ ነው እና ማረፊያችን ንጹህ አይደለም። የተላከልን ቪዲዮም እንደዚህ እንደዚህ አይደለም። አይ ችግር የለውም በቃ ሕክምናውን ጀምሩ እንጂ ይቀየርላችኋል። አይ በቃ የምንጀምረው ነገር
ኢትዮጵያውያን ናቸው ያገኟችሁ ወይስ ሌላ ዜጋ?
በፍጹም። በፍጹም የዛው የህንድ ዜጋ። እንደውም እሱ ላይ እንደውም አንድ ሀሳብ አነሳሽ ስቸው አልፌው ነበረ። ከኢትዮጵያ ስንሄድ ኢትዮጵያኖች አሉ ወይ? ልክ እንደዚህ እዚህ ኢትዮጵያኖች አሉ፣ ህንዶቹ አሉ ቢሮ ከፍተው የሚሰሩት እና ሳናግራቸው እዛ ኢትዮጵያኖች ይጠብቁናል ወይ ብያለሁ። ገባሽ? መቼስ እንደ ሀገር ሰው ውስጥሽን የሚረዳ የፈለግሽውን ነገር ሀሳብሽን ጥለሽ የምትሄጂው አይኖርም እና አዎ ኢትዮጵያን አስተርጓሚዎች አሉ፣ assist የሚያደርጓቸው ኢትዮጵያኖች ናቸው ምናምን፣ ከፈለጋችሁ ህንዶችም አሉ ምናምን። እና የቋንቋ ችግር አይደለም ያለው እዚህ ጋር ግን ነገሮችን ሀሳብሽን የምትጥይበት ሰው ብዙም የመቆየቱን ሀሳብ እንትኑ የለኝም፣ ጊዜው አልነበረኝም። ገባሽ? የስራዬ ሁኔታ እዛው ጋር ቤተሰቤን አድርጌ ነገሮችን ከጀመርኩ በኋላ እንደዚህ ሊሄድ ነው ብዬ በግልጽ ነው ኢትዮጵያ ቢሮ ላይ የምትሰራው ልጅ ጋር አውርተናል፣ ከህንዶቹ ጋር አውርተናል። ስለዚህ እዛ ስደርስም ኢትዮጵያዊ ምንትን አላገኘሁም ልልሽ ፈልጌ ነው። ስለዚህ የመጡት ህንዶች ናቸው ወደ ሆስፒታል ሊወስዱ። እንደማልሄድ ነገርኳቸው። በግሌ ሌላ ሆስፒታል ላይ እንደምሄድ ነገርኳቸው። እውነትም ደግሞ ከመሄዴ በፊትም ወንድሞቼ የተለያየ ቦታ ነው የሚኖሩ እህቶቼ ምናምና ተጻጽፈው ነበር እነሱ ከተለያየ ሆስፒታል ጋር። እዚህኛው ሆስፒታል ላይ ግን የኔ ኃላፊነት ነው። እኔ ነኝ ቦታውን ያገኘሁት፣ ይህንን ቢሮ በአንዷ እህቴ በኩል የተስማማሁት እኔ ነኝ። ስለዚህ እንደማልፈልግ ማረፊያዬም ልክ አይደለም። አሁን ውሸት ጀመረ። ኢትዮጵያ ተብዬ የመጣሁት ማረፊያ ይሄ አይደለም፣ ለሆስፒታሉ እንዲቀርባችሁ ነው። ምንም ይሁን ግን ለሆስፒታሉ እንዲቀርብ ከመጀመሪያ ጀምሮ የተስተካከለ ነገር ማሳየት ነበረባችሁ። ስለዚህ ንጹህ አይደለም፣ እንደዚህ እንደዚህ እኛ አንፈልግም አልኩኝ። ይቀየርላችኋል እሺ አሉ። ሌላ ደላላ መጣ። አሁን ያው በኋላ ነው ደላላ መሆኑን የማውቀው፣ ገባሽ? መጣ። እስቲ ቆይ እኔ ቤት ላሳያችሁ ብሎ ወሰደን። ስለዚህ ልክ እዛ ቦታ ላይ ስደርስ የወሰደን ቦታ ላይ አሁን ወደ ሕክምናው መሄዳችንን ተው ነው ማለት ነው። የወሰደን ቦታ ላይ ስደርስ ቆንጆ ቤት አየሁ። ለምን መጀመሪያ ከነበርኩበት። ስለዚህ እዚህ ጋር ዋጋ ተሰጠኝ። ይሄን ያህል ነው የምትከፊው። እሺ ለምን መሰለሽ መጀመሪያ በመጥፎ ቦታ ላይ አይምሮ ተወስዷላ። ያንን አጸያፊ ቆሻሻ ነው። ቆሻሻ ነው ማለት ግልጽ ነገር ፍራሽ አለ። ፍራሹ ለምሳሌ የሽንት ቅርጽ አለው። ከዛ ሽታ አለው። ከዛ ጽዳቶቹ መጥተው ሰኞ ዕለት እንግዲህ በረንዳ ወልውለው ሽንት ቤት በወለወሉበት ነው ቤትሽን የሚወለውሉት። ከዛ ስትገቢ ጀምሮ ፎቁ ይሸታል። Guest house ም አይደለም የሆነ ጊዜያዊ ሆቴል ሰዎች እያረፉ እንዴት ልበልሽ እያረፉ የሚወጡበት አይነት ነገር ነው። ንጹህ አንሶላ አልሰጡንም ምናምን ሁሉን ነገር ጠይቄያለሁ። ብቻ በሰዓቱ ያው የራሳችን ነገሮች ስለነበሩ እሱን አውጥተን ተጠቅመናል። ይዘን የሄድነው ምግቦች ተበላሽተዋል።
ፍሪጅ የለም።
ፍሪጅ የለም። የፍሪጅ ቤት አለ፣ ፍሪጅ የለም። የሆነ ሆኖ ይሄኛውን አጸያፊ ነገር ስላየሽ ቀጥሎ የሚሰጥሽን ምርጫ ትወጂዋለሽ። እንደውም ምን እላለሁ ለኢትዮጵያኖች ብዙ እያልኳቸው ነበረ። እኔ የምኖረው እኮ የህንዱ CCD ነው፣ ኢትዮጵያ CCD እና የህንዱ CCD ነው። የምር ማለት በጣም ደስተኛ ከመሆኔ የመጣ በቦታው ብዙ አበሻዎችን ከቆይታ በኋላ ስንገናኝ ቤቴ ወስዳቸዋለሁ፣ ሰፈሬ ወስዳቸዋለሁ። አሪፍ ቆንጆ ቦታ ስለሆነ ከመጀመሪያውም ያንን ማድረግ ይችሉ ነበር። ግን ምንድን ነው የሚያስጠላውን ታይና እዚህ ጋር በሚሰጥሽ ዋጋ እንድትስማሚ ትሆኛለሽ ማለት ነው። ስለዚህ በዛኛው ቤት ተስማማው። ሮብ ዕለት ሕክምናችንን ጀመርን።
ከሕክምናው በፊት አንድ ነገር ላንሳ። ከዚህ ከኢትዮጵያ ህንድ ያላችሁን ቆይታ የምታርፉበትን ያመቻቸ አንድ አካል አለ። ተስማምታችሁ መረጃ ሰጥቷችሁ የምታርፉበትን ይሄን ያህል ከፍላችሁ እንዲያደርጋችሁ ብሎ ያመቻቸ ማለት ነው። የሰጣችሁ ዋጋ ማረፊያችሁ ነው ያለው። እንግዲህ አንቺ እንደገለጽሽው ጥሩ ያልሆነ ነው። እሱን ስትቀይሩ የመነጋገሩ ነገር ነበር እዚህ ካለው ጋር ለምን ብሎ የመጠየቁ ነገር ነበር ወይስ ግንኙነታችሁ ተቋርጧል?
አይ አልተቋረጠም። ደወልኩኝ። እንዳልኩሽ መጀመሪያ ሲም ካርድ አልነበረኝም። ስለዚህ ሆቴሉ ላይ ነው ተመልሼ ስልኬ ላይ ዋይፋይ ማግኘት የምችለው፣ ገባሽ? ስለዚህ ዋይፋይ እንዲሰጡኝ ጠየቅኩኝ። አልሰጡኝም። ያው ቴክኖሎጂ ሮጧል አይደለ? ችግር የለውም። በራሴ መንገድ ተጠቀምኩኝ። የአክስቴን ስልክ ተጠቀምኩኝና በእሷ መንገድ እዚህ ያለችው ጋር ግንኙነት አደረኩኝ። አንደኛ የላካችሁልኝ ቦታ እንደዚህ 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 ማረፊያው ጥሩ አይደለም፣ ቆንጆ አይደለም ማለት አይደለም። የውጭ ዜጋ ሆኜ አቋርጬ መጥቼ ለሕክምና ለመዝናናት ወይ homeless ለሆነ ሰው ራሱ እኔ አልጋብዝም እንዲያድር። እውነት ብዙ ኢትዮጵያኖች እዛ ቤት ስሙን መጥራት አልችልም፣ አላቅም፣ ግን ያውቁታል፣ ሁሉም ያውቀዋል። ለሆስፒታሉ ቅርብ የሆነው ቦታ ላይ ያለው ቤት ያውቁታል። እና ጠየኳት። አረ በቃ እንደዚህ ይቀየርላችኋል ምናምን። አይ አይደለም፣ አሁን እኛ ወደ ሕክምና ሂዱ በቃ አለችኝ። አሁን ወደ ሕክምና ሂዱና ለማረጋጋት ነው እንግዲህ ስትመጡ ከሆስፒታል ምርመራውን እንትን ካላችሁ በኋላ ወደዛኛው ቤት ነው የምትሄዱት፣ ስላላጸዱት ነው ጽዳቶች ሄደው ተባለ። ይሄንን ነገር ግን ሳወራት እሷ ምንም አይነት መረጃ የላትም። የሚገርምሽ እኔን የተቀበለኝን ደላላ like ፓስፖርቱን ላኩኝ አይደለ? እኛ document ሽን ትልኪያለሽ ለሆስፒታሉ፣ agent ሽ እዚህ ያለው ደላላሽ ነው የሚልከው። ከዛ በኋላ የኔ ቢሮዎች እኛን የወሰዱን እነሱ ናቸው። ሆቴሉንም ፎቶ ላይ ያሳዩንን ቪዲዮ ላይ የላኩ፣ ቪዲዮ ላይ አለኝ ስልኬ ላይ ገባሽ፣ ልከውልኛል። እሱ ላይ የላኩልኝን ቦታ ማመቻቸት ያለባቸው እያንዳንዷን ነገር ማድረግ ያለባቸው ያህ ነገር አይደለም የተደረገው። ሹፌሩ ወስዶን ያሳረፈን ሆቴል ማን ሰጠው አድራሻውን? ትንሽ የተወሳሰበ ነገር አለ እዛ ጋር። ምክንያቱም agent ኦቹ ስነግራቸው ማን ወሰደሽ እዛ ሆስፒታል ነው ያሉኝ። እዛ ሆቴል እዛ ቤት ማን አሳርፋችሁ ለእናንተ?
የተቀበላችሁ አካል ነው እዛ የወሰዳችሁ።
የተቀበለን መኪና ነው አይደለ? ስለዚህ መኪናው መጥቶ በዛ ሰዓት ኤርፖርት ላይ እንዲቀበለን የተደረገው እዚህ ያለው ግንኙነት ነው አይደለ? ከሆስፒታሉ ጋር ያላቸው አካሄድ ነው። ስለዚህ ሆቴሉን የሚያመቻችልን እዚህ ያለው ነው ያሳዩን፣ ከእነሱ ጋር ነው ያወራነው ሁሉን ነገር የከፈልን የምናደርገው ያለ ነው። ስለዚህ ሹፌሩ መጥቶ የወሰደን ሆቴል የኛ የወሰዱን agent ኦች አናቅም አሉ። ሆስፒታል ከሄድኩ በኋላ ስለስናገራቸው በፍጹም ማን ነው እዛ የወሰደሽ ነው የተባልኩት። እንዴት መሰለሽ፣ እዚህ የሚሰሩት ህንዳዎች አሉ፣ እዚህ መጥተው ከኢትዮጵያ ጋር የሚሰሩት አይደለ? እነሱ እዚህ የሚሰሩትና እዛ ያሉት assist ያደርጉሻል ተብለው አንቺን የሚተቀመጡት ሰዎች ሁሉም የየራሳቸው የድልልና ስራ አላቸው። ሁሉ ሰው እንዲያውቅ የምፈልገው፣ ሁሉ ሰው እንዲያውቅ የምፈልገው። እሺ ያህ ጊዜ ሆነ፣ እንደዛ ታለፈ።
ሕክምና ጀመራችሁ?
ሮብ ዕለት ሕክምና ጀመርን። ሮብ ዕለት ሕክምናውን ጀመርን። ከሱ ራሱ አሁን ሲሰጠኝ estimation ወጥቶልኝ ነበር ተስማምቼ ሄድኩት አይደለ? So evaluation የመጀመሪያ ምርመራ ክትትሎች ለማድረግ የወጣልኝ ዋጋ አለ። ከወጣልኝ ዋጋ ላይ የ1200 ዶላር ልዩነት ከፍያለሁ። እና በሰዓቱ ስከፍል የነበረው እኔ የመጀመሪያው ሰዓት ላይ cash ነበር እየከፈልኩ የነበረው። በኋላ ላይ ነው ወደ ካርድ የቀየርኩት። Credit card የመጠቀም ኖረብኝ በኋላ ላይ ነገሮች
አንቺ access ኡ ስላለሽ ነው።
በትክክል፣ በትክክል። ካርዴን መጠቀም በኋላ ላይ ነው የጀመርኩት። ነገሮች እየገቡኝ ሲመጡ ይሄ ከቆይታ በኋላ ነው እሱ የምነግርሽ።
ልዩነቱ ግን ምንድን ነው?
ጥሩ፣ ምን መሰለሽ፣ አሁን ከኢትዮጵያ እንደ ምሳሌ ላስቀምጥልሽ። እኔ ወጥቶልኝ የሄድኩት ዋጋ ወደ 13,000 ዶላር ነው። 12,000 ነው በቃ፣ ግን 1,000 ተጨማሪ ሊያስወጣኝ ይችላል ብዬ 13,000 ዶላር ነው። Okay, so ልክ በዚህ መንገድ ሲሄድ እዛ ሀገር የመጀመሪያ ምርመራው 2300 ዶላር approx ሊወስድ ይችላል።
ሊወስድ ይችላል። ስለዚህ እሺ በቃ 2500፣ 2600 ብለሽ $300፣ $200 ልዩነት ትጨምሪለታለሽ። የከፈልኩትኝ ግን 3500 ነው። ከዛስ ያህንን cash በምትከፊ ሰዓት ደግሞ የሚሰጥሽ ወረቀት ምንድን ነው ነው? ከሱ እንጀምራለን። ሆስፒታሉ ላይ የምትከፊው እየከፈልሽ ከፍለሻል የሚል ወረቀት አይደለም የሚሰጥሽ፣ ተቀማጭ አለሽ ነው የሚባለው። በእነሱ ሀገር 25 ሩፒ የህንድ ብር account ከፍቻለሽ ሆስፒታሉ ላይ፣ የውጭ ዜጎች የ foreign ኑ international ታካሚ ላይ አስተርጓሚ ወይስ ረዳት አለችሽ? ረዳት አለችሽ እና አስከፈቱኝ። ከዛ በኋላ ይሄን ያህል ክፈይ ለእንደዚህ ምርመራ ምናምን ተባልኩኝ። እሺ አልኩኝ። አሁን የእንደዚህም ክፈይ የእንደዚህም ክፈይ ሲመጣ እየከፈልኩኝ ነው፣ ግን የምትሰጡኝ ወረቀት ተቀማጭ ነው እያለኝ ያለው፣ like deposit ነው የሚለው እና ተቀማጭ ነው የሚለው። ለምን ተቀማጭ? Paid ነው already እየከፈልኩ ነው፣ ከፍላለች ነው መሆን ያለበት። ጥያቄ ከዛ ጀመረ። እንዳልኩሽ እኔ አሁን ትንሽ ልምዱም ስላለኝ ሌላ ሀገሮችም ምናምን ገባሽ፣ ሌላውን ዓለም ስላየሁኝ ይሄን መከራከር ችያለሁ። ይሄን ምንም ነገር ሳይከራከሩ የመጡ አሉ። ወደ መጨረሻው ላይ እሱን እንመጣበታለን። ከዛ በኋላ አይ ይሄ ብር deposit ተቀማጭ የሚለው አሁን እያስቀመጥሽ ባለሽ ነገር ሕክምናዎች ምርመራዎቹ እየተደረጉ ነው። ይሄ ተቀማጭ ነው። ከዛ መጨረሻ ላይ ምርመራው ከተጨረሰ በኋላ ወደ ዶክተሩ ከመሄዳችን በፊት ሂሳቡ ይሰራልሽና ይሄን ያህል አውጥተሻል፣ ይሄን ያህል ደግሞ አሁን ባንካችሁ ላይ አለ የሚል ነገር ተነገረኝ። እሺ እያደረግኩኝ እንደዛ ሮብ ዕለት በዛ ሁኔታ አለፈ። So ሐሙስ ዕለትም ሌላ ክትትል ነበረ። ዓርብ ዕለት ከዶክተሩ ጋር፣ ያው ሮብ ዕለት አግኝተነዋል። እሱን ያዘዛቸው የመጀመሪያ የሌላ ሀገር ምርመራዎችን አስተርጉመን አቅርበንላቸው ስለነበረ ዓርብ ዕለት ከዶክተሩ ጋር ተገናኘን። የሚቀጥለው ሁኔታ ምን እንደሆነ ተነጋገርን ማለት ነው። ይሄ ይሄ ነው የሚያስፈልገው፣ ይሄ ይሄ ነው ያለው ነገር፣ እንደዚህ እንደዚህ ነው አለ። መልካም እንችላለን። አሁን ስለ ገንዘብ አወራው ከዶክተሩ ጋር። ከዛ አስተርጓሚ ተብላ፣ ማለት ህንዳዊ ነች። ምን እንደምታስተረጉምልኝ አልገባኝም። ኢትዮጵያዊ ብትሆን ቋንቋ አልችልም። ለኢትዮጵያዊቷ አውርቼላት እሷ አስተርጉማልኝ ከሆነ ጥሩ። እዚህ ለዶክተሩ እማወራውን እሷ በህንድኛ ትነግረዋለች።
አንቺ የምታወሪው በምንድን ነበር?
English።
ስለዚህ እሱም እንግሊዘኛ
ያወራል። So እኔና እሱ ማውራት እንችላለን። ግን የደላሎቹ እዛ ያስቀመጧት ሌላኛዋ ደላላ ከኢትዮጵያ ጋር ያሉት ሰዎች፣ እሷ ደግሞ መሀል መግባት አለባት ማለት ነው። ከዛ እንትን አለች፣ መሀል ላይ ገባችና እኔ አልገባኝም፣ ለአንቺ ነው ማውራት ያለብኝ ከዶክተሬ ጋር ቀጥታ ላወራ አልኳት። አይ ችግር የለውም እኔ ረዳትሽ ስለሆንኩ ነው። Okay ዶክተርሽን ደግሞ አዎ ረዳትሽ ስለሆነች እየታገሽ ነው፣ የውጭ ዜጋ ነሽ፣ እየታገሽ ነው፣ ስራ አቅላዮች ናቸው። እሺ ጥሩ። ከዛ ወደ ዋጋ ማውራት ነበረብኝ። ሄድን። ዋጋ የሚወጣበት ራሱ የውጭ ዜጎች የሚስተናገዱበት የራሱ ቦታ አለ ማለት ነው። ስለዚህ ዋጋ እንደዚህ እንደዚህ፣ የዚህን እንዲህ ነው የምትከፊው፣ የዚህን እንዲህ ነው ምናምን። እሺ እኔ ይሄንን እንደዚህ ሂሳብ አልከፍልም። ለምሳሌ መጀመሪያ እኔ ኢትዮጵያ ከሌላ ሀገር ያለኝን ወረቀቶች አስተርጉሜ የቤተሰቤን የሕክምናውን ሁኔታ ስልክ ከፍተኛ ደረጃ ነበረ። የህመሙ አይነት ከፍተኛ ደረጃ ነው፣ የተለየ ነበረ። እዛ ጋር ግን ሲደርስ ተመርምሮ የተገኘው ነገር በጣም ጥሩ ሆነ፣ አነሰ። የወጣልኝ ዋጋ ራሱ ግማሹን የሚሆን ነው፣ አነሰ። ግን አሁንም ያህ የወጣልኝን ዋጋ አልከፍልም ምናምን ያልኩት ነገር የለም። ይሁን በዛ እንቀጥል። ግን በየሳምንቱ የታዘዘ መድኃኒት ነበረ መውሰድ የነበረባት እና ያንን መድኃኒት ለመውሰድ 1100 አሉኝ። አይ ኢትዮጵያ እኮ ስትሰጡኝ ዋጋ በ900 ዶላር ነው፣ per week የማወጣው 900 ዶላር ነው። ስለዚህ ከሱ ላይም ጨምራችሁ የህመሙ አይነት ደግሞ እንደዚህ ነበረኛ መጀመሪያ ከሌላ ሀገሮች ያመጣው ነው ሪፖርት፣ አሁን ደግሞ እዚህ ጋር እንደዚህ ሆኗል። እሱን ከዶክተርሽ ጋር ያ ከዶክተሬ ጋር ተነጋግሬ ሁኔታው ደግሞ እንደዚህ ሆኗል። ጥሩ ነገር ነው እንደውም እዚህ ጋር ያገኘሁት ህንድ ላይ ስመጣ እና አሁን የምፈልገው ዋጋ እንደዚህ እንትን እኔ የምችለውን ልንገራችሁ አልኳቸው። $800 እችላለሁ በሳምንት፣ ለዚህ እንትን ይሄ ነው የሚያስፈልገው አልኩኝ። ከዚህ በላይ ካላችሁኝ አልችልም አልኩኝ።
እንዴት በድፍረት የራስሽን ዋጋ ልታወጪ ቻልሽ? መጀመሪያ የሰጡሽ 900 ስለነበረ እና ከዛ የህመም ስለተቀየረ።
አይነቱ ተቀየረ። ጥሩ። ከዛ ደግሞ ምንድን ነው በዛች ሮብ እስከ አርብ ያለችው gap ላይ እኔ ከሰው የመግባባት ችግር የለብኝም። ሁሉ ኢትዮጵያዊ ጋር አወራለሁ፣ ሁሉም ሰው ጋር። ከዛ በዛ መሀል ደግሞ እነሱ በመጡ ሰዓት ያልነገራቸው ሰው የተሸወዱት ነገር ስላለ አንቺ ያወሩሻል ሰዎች፣ እንዲህ እንዲህ ነው ምናምን፣ family ይዤ መጥቼ እንደዚህ ነበር፣ እንዲህ ነበር፣ እንደዚህ ምን አሉ፣ አይ እንዲህ እንዲህ ነበር፣ እንዲህ ሆነ፣ በቃ እንደዚህ ሲሉሽ እንደዚህ አለ፣ ትወራሪያለሽ።
መደራደር ይቻላል የሚለውን ነገር
ሰምተሻል? ይቻላል ብለውኛል። ቢሮዎቹም በቀጥታ መጀመሪያም ብለውኛል። ስለዚህ 900 የነበረው የተባለው ችግር ከፍተኛ የነበረው የሆነ ደረጃ ዝቅ ያለ ነገር ከሆነ ለምን ይጨምራሉ? ዋጋ እንደውም መቀነስ ነው ያለባቸው። ባለው እንኳን እንዳልሄድ ያደረገኝ $1100፣ በቃ 1000 አድርጊው፣ እኛም 100 እንጨምር፣ አንቺም 100 ቀንሽ አይነት ነገር መጣ። በቃ 800 ነው የምከፍላችሁ። ከ800 በላይ የለም ብር እዚህ ትፈልጉ መቀጠል ካለብን ይሄ ነው የሚሆነው። እሺ management ኡ ይነጋገርበት ምናምን ተባለ። ወደ መጨረሻው ላይ ተስማማ። በእኔ ሀሳብ መጡ። ኢትዮጵያ ያለችው ጋር ደወልኩኝና አበሻዋ የሀገርሽ ልጅ ነው የምትመርጪ እዚህ ቢሮ የምትሰራዋ ጋር፣ እህቴ እንደዚህ እንደዚህ ተፈጠረ እና እኔ ከዚህ በላይ ብር አልከፍልም፣ 800 weekly ከፍላለሁ፣ per week ያን ብቻ መክፈል ይችላል፣ ከሳምንት ያን መክፈል ይችላል። ከዛ ውጪ ግን አልከፍልም። እኔ እንግዲህ እንደምንም እነግራቸዋለሁ ምናምን። አይ ተስማምተዋል እኮ፣ 800ን ተስማምተዋል። ግን አሁን ደም በየሳምንቱ ምርመራ ይደረጋል። ስለዚህ የእሱን $65 ነው፣ እሱንም አልከፍልም፣ include ነው፣ አንድ ላይ ነው መሆን ያለበት። በ800 ከተስማማችሁ ይሄን። ስለዚህ ለቢሮዎች ሰዎች፣ ለአለቆችሽ፣ እዚህ ላላችሁ chain ንገሯቸው። ካልሆነ ያለኝን አሁን የነበረኝ የሰሞኑን ምርመራ እንዳለ ይዤ እኔ ልውጣ፣ አልፈልግም አልኩኝ ማለት ነው። አይ የሚያደርጉልሽ አይመስለኝም፣ አይ አይደረግልሽም እንደዛ ተባልኩኝ። Anyways እዛ ግን ባለው ነገር ኢትዮጵያዊቷም አልረዳችኝም ነው እውነቱ። ገባሽ አይደለ? እንግዲህ የሆነ ጊዜ የምንመጣበት ሀሳብ ይሆናል እሱ ለምን እንደዛ እንደሆነና አልረዱንም። ያው በራሴ መንገድ ያህ ነገር ተሳካ። በ800 እንዳልኩሽ የተባለውን ያህል አዎ፣ በ800 ጨረስን።
ሳምንታዊ ምርመራውን ጨምሮ።
እዚህ ያለችው ኢትዮጵያዊ ወይ እዚህ ያሉት ህንዶች አልረዱኝም። እዛ ያለው የኔ መጨቃጨቅ፣ የኔ እያንዳንዱን ነገሮች ማውጣት፣ ከዛ ደግሞ ቋንቋ ስለቻልሽ technical ነገር ታውቂያለሽ ማለት አይደለም። ስለዚህ እነሱም እውቀቱ የላቸው። ለአንቺ አስተርጓሚ ተብሎ የሚመጣው ሰውዬ ምንም አይነት እውቀቱ የለውም። ገባሽ? ዶክተርሽ ጋር ሂዶ እኔን ያመመኝ እዚህ እዚህ ጋር ነው ብዬ ቋንቋ እንኳን ባልችል ባስረዳት በሌላ አይነት ነገር እሷ ብትረዳ እንዴት እንዳመመኝ እና የሚታዘዘውን ነገር ለእኔ ልታስረዳኝ አትችልም። እንዴት ልበልሽ? እኔ ምንም አላቅም ስለ ሕክምና፣ ምንም አታውቅም። ደላሎች ናቸው፣ አለቀ። ብቻ አብረውሽ ሆነው የቀረቡት ሰውዬ ሰዎች ለአንቺ ቀረቡት ሰዎች ረዳት ተብለው፣ እኔ አሁን ፓናዶል ለምን ይወሰዳል አውቃለሁ።
ረዳት ተብሎ የቀረቡት
ከዛ ፓራስታሞል ለምን እንደሚወሰድ አላውቅም። ድሮ ገብቶሻል አይደለ? አሁን ግን ችግሩ ላይ ስትሆኚ ያህንን ነገር እያለፍሽ ስትመጪ ምን መድኃኒት ምን ያስፈልጋል፣ ምን አይነት ሕክምና ለምን ያስፈልጋል ምናምን፣ አሁን ያው ግዴታዬ ሲሆን ሁሉን ነገር አውቄያለሁ። የእሱ እንኳን እውቀት የላቸውም ነው የምልሽ በመስራቱ እንኳን ደረጃ።
ስለዚህ እዚህ ያሉት ይህንን እናመቻቻለን ብለው ቢሮ ከፍተው አገልግሎት እየሰጡ ያሉት እዛ ያለውን መጉላላትና ለነገሮች በቂ ትኩረት አለመስጠት፣ እውቀት አለመኖርን ወይ አልተረዱትም ወይስ ምንድን ነው?
ትኩረቱ ስራውን የሚሰራው ዶክተሩ ነው። እውነቱ እሱ ነው። የህንድ ዶክተሮችን ምንም አይነት እኔ በዙሪያዬ ካየኋቸው ዶክተሮች ምንም አይነት እንከን አላወጣም። ደላላ ፍራንክ ነው የሚፈልገው። የነዚህ ደግሞ ድልልና ከትውውቅ ይጀምራል ሀሰታቸው። ዶክተር እከሊት እባላለሁ ብላ ነው የምትልሽ ህንዳዊቷ ሴትዮ። እዚህ ደላላ ያለ ደላላ ነች፣ ግን ዶክተር አይደለችም። ዶክተር እከሌ እባላለሁ ይልሻል፣ ግን ዶክተር አይደለም። መንግስት ራሱ ይህን ነገር ማየት አለበት። ደላላ ነኝ ብላ ነው መቀመጥ ያለባት። ገባሽ? ዶክተር ናት ብል ትንሽ ነው የሚያስደስተን አይደለም? ችግር ላይ ሆነን እኛ እናምናለን እኮ ኢትዮጵያ ሰዎች እውነት አማኝ ነን። ገብቶሻል? ዶክተር ነች በቃ እቺ እዚህ ራሱ ያገኘናት ዶክተር ነች። እኔ አሁን ብዙ ኢትዮጵያኖች እዛ አግኝቼ ዶክተር እከሌ በእሷ ቢሮ ነው የመጣሽው ምናምን ሲሉ ያ ግን ዶክተር አይደለችም አይደለችም። ዶክተር ብዬም ጠርቻት አላውቅም። ባላወቅኩ ሰዓት ጠርቻት Okay፣ እነሱ ጋር የምትሰራ ሰው ነበረች።
በምን አረጋገጥሽ ዶክተር እንዳልሆነች?
ተጣሉ።
በነገራችን ላይ እሷ ልጅ ተጣላች፣ ህንዳዊ ነች። ለኢትዮጵያዊ አግዛ ነው የተጣላችው። ይሄ ልጅ እንደደከመ እንደሚሞት እያወቅኩኝ ገንዘብ አልጠይቅም፣ ገንዘብ ጠይቂ እየተባለች ሲደወላት ማለት ነው። ሰው ተባራለች አሁን እሷ።
ያ ማለት ሕክምና እያደረገ ያለ ኢትዮጵያዊ ነበር። እንደሚሞት እያወቁ ተጨማሪ ምርመራ
እያወቁ እና ያንን ነገር አላረግም ማለች እሷ። ስለዚህ ከዛ በኋላ ሰው እኔ እቀርባለሁ ሰው ብዬሻለሁ አይደለ? ችግር የለም። እንስሳም እኔ ቋንቋውን ካወቁ ከተግባባን ማውራት ችግር የለብኝም። እቀርባለሁ እና ከእሷ ጋር ከስራ ሰዓት ውጭ እንገናኛለን፣ ሻይ ቡና እንላለን። ሰው ቤታችን ትመጣለች፣ የኢትዮጵያ ቡና ትወዳለች፣ እንጀራ ምናምን አብረን እናሳልፋለን። ከኔ ብቻ ከብዙ ኢትዮጵያኖች ጋር ጥሩ ግንኙነት አላት። እንዳልኩሽ ነው፣ አይጠሩም። የብር ችግራቸው እንዳለ ሆኖ ግን ጥሩ ቅርበትም ያስፈልጋል አይደለ? ብር ከወሰዱ በኋላ ነው የሚያኮርፉት አሁን እዚህ ያሉት እኛ የሄድንባቸው ሰዎች። እና እነሱ ጋር የምትሰራ ልጅ ነች። እንዲህ እንዲህ እንደዚህ ዶክተር አይደለችም፣ ትናንትና እንደዚህ ዶክተር አይደለም፣ እንደዚህ እንደዚህ ዶክተር አይደለም። እና አንዴ ወንድሜ ማናገር ፈለገ በስልክ፣ አንደኛውን አናገረውና ማን ልበል ምናምን አንተን ማለት ዶክተሩን ነው ማናገር የፈለግኩት የነበረው። አንተ ችግር የለም እኔም ዶክተር እከሌ እባላለሁ ሲል የምን ዶክተር ነህ አለው ወንድሜ። አይ ጤና አማካሪ ነኝ አለ። ጤና አማካሪና ዶክተር እኮ ይለያያል ብሎ ገብቶሻል አይደለ? ሰጣ ገባ። ምክንያቱም ነግሬዋለሁ ወንድሜ ዶክተር እከሌ ነኝ ብሎ ካሉክ ዶክተር አይደለም እከሌ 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 ብዬ ሁሉ ፎቶቸው ልክ ያለው በየጊዜ የሚደርሰውን ነገር ከ family ሽ ጋር ታወሪያለሽ ምናምን ገባሽ? እንዴት ነው ብዙ ነገር ላይ መሄድ እየቻልሽ ትጠመዘዣለሽ። ቤተሰብ ይዘሻል። ከቤተሰብም በላይ ደግሞ ሌላ ደግሞ ልንገርሽ፣ እኔ እናቴ ልኪያታለሁ፣ ቤተሰቤ ልኪያለሁ፣ ወደዚህ ቀድሜ ልኪያታለሁ ጨርሼ። ለሌላው ኢትዮጵያዊ ደግሞ ትጠነቀቂያለሽ ድጋሚ።
ገና ሕክምና እያገኘ
ያ ስለ እነሱ ትፈሪያለሽ ደግሞ። እኔ አንዴ በዚሁ እንግዲህ አላቅም ከየት ወዴት እየዘለልኩኝ እንደሆነ ሀሳቡ ሲመጣ ላወራላችሁ በዚሁ ብዬ ነው። ማንም ኢትዮጵያዊ እንዳይፈራ እንደ ሀገር ባለው ሕክምና ማንም ኢትዮጵያዊ በደላሎች እጠቃለሁ የሆነ ነገር ሆናለሁ ብሎ እንዳይፈራ። ምክንያቱም ይሄ ታካሚ ያለው ግንኙነት ከሆስፒታሉ ጋር ነው። የእሱን ኃላፊነት ሙሉ የሚወስደው ሆስፒታሉ ነው። አገሩ ስለሆነ ስላስፈራራ የሆነ ሁላችን ሁሉ ኢትዮጵያ ጋር ያለው ስጋት ይሄ ነው። የመጀመሪያ ቪዲዮ እዛ ሆኜ ልሰራ ከአንቺ ጋር ያቆምኩበት ምክንያት ትልልቅ አባቶች ወቀሱኝ ምናምን ገባሽ እና እሺ ትያለሽ ልጅ ነሽ እና እሺ ትያለሽ። ብዙ ኢትዮጵያ ማለት ሕክምናውን በዛች በተባለው ብር መጨረስ እየቻሉ ደላሎቹ ያህን ብር መውሰድ ስላለባቸው አንቺን ጨምሪ ትባያለሽ። ችግር የለም።
ብዙዎች ደግሞ ተለምኖላቸው የሄዱ በጣም ብዙ ሰው ረድቷቸው አዋጥተው አንዳንዴ social media ላይ ጭምር ተለምኖላቸው ሄደው ከሄዱ በኋላ አነሰ ይባላል። ይሆናል ተብሎ ይዘን የሄድነውና እዛ ደርሰን ያገኘነው ነገር ጨምሮ የተባልነው ነገር ይባልና ሌላ ሰቀቀን ነው የሚሆነው። በትክክል ግንኙነቱ ከሆስፒታሉ ጋር ነው ወይ ደግሞ በመሀል ሌሎች አሉ አናቅም። በተናጠል የምንሰማውን ነው እንጂ ልክ እንደዚህ ይሄ ገጠመኝ ብሎ እንዳንቺ ቁጭ ብሎ ያወራን የለም። አሁን አንቺ የሆነውን በራስሽ የደረሰውን ወይ በቤተሰብሽ በዙሪያሽ ያየሽውን ነው እየነገርሽን ያለሽው።
በትክክል።
ስለዚህ ከዚህ ለሕክምናው ያስፈልጋል ተብሎ የተያዘው ገንዘብ በአብዛኛው የሚያንሰው ደላላዎች ስለሚጨምሩ ነው ማለት ነው።
ቆይ እስቲ ምን አይነት መረጃ አለኝ መሰለሽ? እዛ ሀገር ላይ ሆነሽ አንቺ ታካሚ ካመጣሽ ለሆስፒታሉ እንደ ህመሙ አይነት በ percent ይሰራልሻል።
ማንኛውም ግለሰብ ነው ወይስ ስምምነት ያላቸው?
የሀገሩ ዜጋ ብትሆኚ ይመረጣል። ሁሉም የተለያየ ዜጋ አሉ አሁን እዛ የሚሰሩ። ለሕክምናሽ የሚያስፈልገው $1000 ነው ብሎ አወጣ ሆስፒታሉ። Okay፣ ያን ዋጋ ሲያወጣ በቃ ከአንቺ የሚጠበቀው exact $1000 ነው። ከሱ ላይ በ percent ለደላላሽ ይሰራለታል።
ሆስፒታሉ ነው የሚሰራለት።
ሆስፒታሉ ይሰራለታል። ግን ምንድን ነው የሚሆነው ነገር መሰለሽ፣ እነሱ ተጨማሪ ብሮችን በጨመሩ ቁጥር ኮሚሽናቸው እያደገ ይሄዳል። ገብቶሻል አይደለ? ስለዚህ 1000 ብሎሽ እንደምንም በቃ አድርጎ 3000 ምናምን አቅም ካለሽ ከዛም በላይ የሆነ ይገፋል። ገባሽ? የሆነ በ percent በገባው ልክ ነው አለሱ የሚሰራለት። ከዛ ደግሞ እንደ ህመሙም አይነት ይለያያል የሚታሰብልሽ። ያ ሆነ። ለማንኛውም እኔ ካርድ መክፈል ጀመርኩኝ። አሁን cash ብር መክፈሌ ውጤት እንደሌለው አየሁ ለሚመጣው ነገር። ምክንያቱም ተመላሽ ብሩን ስጡኝ ስል ከዚህ ያለው ሕክምና ጨርሰሽ discharge መውጫ ከኛ ጋር ያላት ነገር ጨርሳለች ተብሎ ሲባል ያኔ አካውንቱ ይዘጋል፣ ሂሳብ ይወራረዳል፣ ተመላሽ ብርሽ ይሰጥሻል። እሺ አሁን ምንም ማስረጃ የለኝም ለካ። ምክንያቱም ከኢትዮጵያ ተሰጥቶኝ የመጣሁት ዋጋ ግምት እዛ ጋር ተቀይሯል። ኢትዮጵያ ላይ ሰምቼ የነበረው ቤት እዛ ጋር ተቀይሯል። በቃ ኢትዮጵያ ተነግሮኝ ተሞልቼ የሄድኩበት መንገድ ምንም completely አይመሳሰልም። የተራራቀ ነገር ነው። ጭራሽ ልታቀራርቢው አትችይም ነገር ነው። አሁን ምንድን ነው ለሪታ ያላት ምንድን ነው? እዚህ ጋር ማስረጃ ያስፈልጋታል። ስለዚህ ምን መክፈል አለብኝ? ካርድ መክፈል አለብኝ።
ስንት ብር ካወጣሽ በኋላ ወደ ካርድ ሄድሽ?
እሺ እንደሱ እንስራው። 3500 መጀመሪያ አውጥቻለሁ ብዬሻለሁ። ምንም ማስረጃ የለኝም። ወይ ያለኝ ማስረጃ የ2800 ዶላር ሊሆን ይችላል። እሱንም እመጣልሻለሁ፣ ብሩን ማን ወሰደው እንደመጣ እነግርሻለሁ። እና almost ወደ 5000 ዶላር ምናምን ካወጣው በኋላ፣ ይሄ ማለት ለሆስፒታሉ ብቻ ነው፣ የቤት ክራይን አይጨምርም። ቤት ክራይን አይጨምርም። ከዛ አሁን በቃ ካርድ ልጠቀም የሚለው ነገር መጣ። So ካርድ መጠቀም ጀመርኩኝ ማለት ነው። እና credit card ስከፍል ሁለተኛው week ላይ ያን ስትወስድ ነው። እና ካርድ ስከፍል እንዴት ለምን? አይ ካርድ ነው የምከፍለው፣ በቃ የለም ብር። እና ይሄ እግዚአብሔርን ማመስገን በነገራችን ላይ ታቆሚያለሽ፣ መዋሸት በቃ በውስጥሽ ነው ማመስገን የምትጀምሪው። ምን ይፈጠራል መሰለሽ፣ አንቺ ከሆነ ሀገር እንደመጣሽ ወይ እዚህ ያለሽ የ family status ከታወቀ፣ ገቢሽ ከታወቀ በሆነ መንገድ እየተጠመዘሽ ብር ታወጫለሽ። እንዴት እጅ እንደሚጠመዘዝ ደግሞ እሱን እነግርሻለሁ፣ እመጣልሻለሁ። እኔ አሁን በሰላም ሰዓት እዚህ በመጣን ሰዓት ትንሽ ነገሮች ጥሩ አይደሉማ። Family ታሟል። So ሌላ ሀገር ናቸው እነሱ ምናምን፣ ወደ ኢትዮጵያ እስኪገቡ ጠብቃለሁ። እኔም መጥቼ ነው እዚህ እህቴ አናግራታለች ባለቢሮዋን ብዬሻለሁኝ። ስለዚህ በጣም እህቴን አትመጡም አትመጡም ጨቀጨቋት። አትመጪም ወይ ያሉ እንደዚህ ምናምንና አግኛቸዋለች። Okay እንሂድ እስቲ ምናምን አልኩ። መጣሁ እዚህ ቢሮ እና በዛ ሰዓት ኢትዮጵያዊ አይደለሽ አወራሻለሁ መሲ፣ normal ነው። ስለ family መታመም በጣም ያሳዝናል አይደል ምናምን like አይገባውም ትያለሽ አይደለ? እኔ ብሆን ይገባኝ ነበረ፣ ለእሱ አይገባውም ለእሷ እንደዚህ እያልኩ እያወራኋት ነውና በጣም በማዘን ውስጥ ነበርኩኝ ሳወራት። እና መቼ ትሄዳላችሁ እንደዚህ ምናምን፣ በቃ እነሱ ያሉት አሁን Europe ነው ያሉት እና ይመጣሉ፣ ሂጄ አመጣቸዋለሁ። ትንሽ ጊዜ ስጪኝ። መጥታም ደግሞ ጸበል ምናምን ማድረግ ስላለባት 10 ቀን ምናምን ይቆያል። በዛ መሀል ላይ ግን process ኡን አደርጋለሁ ምናምን ብዬ ትንሽ በቃ እንደ family ያረኳት፣ ስለ ቤተሰብ እዛ ሞኜ ስለምደዋወላት አስቤያለሁ ምናምን፣ እዚህም family ጋር አንዳንድ የተፈጠሩ ነገሮች ምናምን አወራን ማለት ነው። እና እግዚአብሔር በቃ በዚህ ያሳልፍ ነገሮች አምላክ ምናምን ተባባልን። Nice። So እች ሴትዮ ምን ይዛለች ማለት ነው? ሪታ አቅም አላት ለሚለው መረጃ ተይዞልሻል እዚህ ጋር።
ከአውሮፓ።
Yeah፣ ማንም አይረዳሽም፣ ገባሽ? እዛ ጋር ኖርሽ እንጂ ያለውን ህይወት እንተወው እሱንና የሆነ ሆነ እዛ ልክ ካርድ እንትን ስል ለምን ካርድ ምናምን cash ነው የተመቻቸዋ የኔ ሰዎች እዛ ያሉት። አይ ካርድ ነው በቃ ምከፍለው፣ አሁን ብር ማግኘት አልቻልኩም፣ ሰዎች እያዋጡልኝ ነው ምናምን። አሁን እግዚአብሔርን ማመስገን ባንደበትሽ ይቀርና መዋሸት ትጀምሪያለሽ፣ system ኡ ላይ ትገቢያለሽ። ደረትሽን ነፋ አድርገሽ ምናምን መሄድ ይቀራል። ኩስምን ምናምን ለማኝ መምሰል አለብሽ ነው point ኡ። እና እሺ ሰዎች እያዋጡ ነው የሚያስገቡልኝ ገንዘብ፣ ጓደኞቼ እንደዚህ ምናምን የሆነ ድራማ ፈጠርኩ። በጣም ምስኪን ለመሆን ሞከርኩኝ። ምክንያቱም እየተሰራ ያለው ነገር ደስ እያለኝ አይደለም። ለምሳሌ ያህን ሳምንታዊ ብር በምትከፊ ሰዓት ደም ምርመራውን ብዬሻለሁ ይጨምራል። ሕክምናውን ካረገች በኋላ ደግሞ include ነው መድኃኒቶች፣ ታብሌቶች ምናምን medicine ነገሮች። ይሄንን የመጀመሪያ ጊዜ እንዳልነገሩኝ ወሰዱብኝ። ወረቀቱ ላይ ግን ይላል የመጀመሪያ ሳምንቱን እንደወሰደች ሕክምናውን ወደ ቤት ስንሄድ የሚሰጡን መጠባበቂያ መድኃኒቶች አሉ። ከዛ list ኡን ይዛልኝ መጣች assistant ሷ። ምንድን ነው ይሄ አልኳት። እነዚህ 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 ግዢ አለች። እሺ አልኩኝ። እንዲህ እንዲህ ለጥንቃቄ ነው ቤት ስትሄዱ ምናምን። እሺ አልኩኝ። ከዛ ይሄ ብቻሽን ታወሪያለሽ እንዴ አንድ ላይ አይደል እንዴ እንዳለ እንትኑ እንደዚህ እንደዚህ አይደል እንዴ ታዲያ ይሄ ለምን እከፍላለሁ ምናምን እያወራው ነውና so በዛ መሀል 6 ወር የቆየች፣ 5 ወር ከምናምን የቆየች አበሻ አገኘሁ። ነርስ ነች።
ሰላም እንዴት ነሽ? አሁን ሰውን ቤተሰቧ በምን አይነት ችግር ውስጥ እያለፈ ያለፈ ሰው ነውና ይሄ ነገር እንዲህ እንዲህ ተባልኩኝ ምናምን። አዎ ያ ግዢ፣ አዎ ግዢ፣ እንደውም የምትገዢ በፋርማሲ እንዲህ ትወጪና እንዲና እንዲህ ፋርማሲዎች አሉ አይደል? Between አንድ ፋርማሲ አለ ሁለቱ መሀል ላይ፣ እዛ ነው የምትገዢው እሺ ምናምን ተባልኩ። Okay፣ እዛ ቅናሽ ነው የሚሸጠው ተብያለሁ። እና ደግሞ forged የሚባል መድኃኒት አለ፣ እንደዛ አይሸጥም ያ ሰውዬ እሺ ምናምን። ስለዚህ ታምኛለሽ፣ የእሷ family ም የኔን እናት የእሷን እናት አንድ አይነት case ነው ያለንና okay ወጣሁ ምናምን ሄጄ ገዛው። ከዛ በማግስቱ ሌላ ሀበሻ አገኘው፣ ሌላ ሀበሻ አገኘው። እንደዚህ እንደዚህ እኮ እንዲህ ምናምን ምናምን፣ ስንት ጊዜያችሁ ከመጣችሁ? እኛ እንደዚህ፣ አዎ እኔ እንደዚህ ጊዜ ነው፣ ትላንት እኮ እንደዚህ አድርጋ እናቴ፣ ከዛ እንደዚህ ደግሞ ግዢ ብለውኝ መድኃኒት ነው። ምን አይነት መድኃኒት ይሄ ምናምን፣ ደግሞ ስልኬ ላይ ወዲያው ወዲያው ከ family ጋር መረጃ ምናምን ስለምቀባበል ወንድሞቼ ጋር አለና ይኸው እንደዚህ ምናምን ብዬ አሳየኋት ነው። ይሄ እኮ ማለት አንድ ላይ እኮ ነው እንትን የሚለው እኮ። እኔ እኮ ግራ ገባኝ፣ ማንን ልጠይቅ? ባይ እንደዚህ ነው። አይ አንዷን እኮ እንትን አማክሪያት ኢትዮጵያዊ ልጅ እንደዚህ እንደዚህ አለችኝና እሷን እኮ እንትን ብዬ ነው የገዛሁት ስል፣ አይ እሷ እኮ ከነሱ ጋር እንደዚህ።
ራሷ አስታማሚ ሆና ሄዳ።
ምክንያቱም ነርስ ነቻ፣ ነገ ብዙ ስራ ታመጣላቸዋለቻ፣ ከኢትዮጵያ ብዙ ሰው ትልካለቻ። ስለዚህ የብዙ ነገር ቅናሽ ተደርጎላታል። ከዛ ከኔ እንደዛ ባረገሽ ቁጥር የምትሰራው ነገር አለ። የራስሽም ሰው ሆኖም ያሳምምሻል። ግን ዋናው ምንድን ነው? አምላክ ሲረዳ ነው። በነገራችን ላይ ሕክምናውም የሚሆነው ስለከፈልሽ ምናምን አይደለም፣ ብልጥ ስለሆንሽም አይደለም። ፈጣሪ ያግዝሽ ነው፣ ከደህና ሰው ያገናኝሽ ነው። እንዳልኩሽ ነው። ሕክምናው ላይ ከዶክተሮቹ ጋር እኔ ማንም ኢትዮጵያዊ ችግር አለብኝ ብሎ ካለ አላቅም። ከዶክተሮቹ ጋር እኔ ምንም ሰላማዊ ነገር ነው ያለው። ምክንያቱም ይኸውልሽ የኔ ቤተሰብ መታከም የጀመረችው መች መሰለሽ?
ሕክምናቸውም
ልክ ይሄ እዚህ ያሉት የሚረብሹ ደላሎችን አልፈን ይሃ የአልጋው ሁኔታ ምና አልፈን ልክ ዶክተሩን ያየች ጊዜ እኔ እናቴ እንደዳነች ያኔ ነው ያወቅኩት። ታምኚኛለሽ? ፈገግታው በቃ ሕክምናው ከዛ ነው የሚጀምረው። Coordinator ኦች አሉ ወደ ዶክተሩ ቢሮ የሚያስገቡሽ፣ ከነሱ ጀምሮ ያለው ፈገግታ እና የእሱን ፈገግታ አይቼ፣ የእሷን አይቼ፣ አክስቴን አይቼ እኔ የሆነ ነገር ነው ውስጤ ገብቶሻል። ስትታከሚ ከዛ ነው የሚጀምረው። ይሄን ሁሉ ነገሮች በነገራችን ላይ ብዙ ነገሮች እየቻልሽ እንድታልፊ የሚያደርግሽም ደግሞ የሆኑ የሆኑ ጥሩ ሰዎች አሉ፣ ሕክምናው ላይ ያሉ ሰዎች። እና ኢትዮጵያዊቷ ራሱ ያህንን ብላኝ አድርጌያለሁ። ስለዚህ እነዚህ ሰዎች ከየት ይለምዱት ያባብሱታል። እንደዚህ ወጥቶ መቆጣት አለበት የሆነ ሰው እውነቱን የታመመውን ያለፈበትን መከራ፣ ወገኔ ወንድሜ አንተ እኔ ላይ የደረሰው ነገር ድጋሚ ለአንተ እንዳይደርስብህ፣ እኔ እንዲህ እንዲህ አልፍ ያለው እንዲህ እንዲህ ነው መሆን የነበረበት፣ ከዚህ ጋር ስትሄድ እንዲህ ሁን የሚለውን ነገር ማውጣት የፈለግኩት ለዛ ነው። እና ስመለስልሽ በካርድ መክፈል ያልተመቻቸውም። ስለዚህ አሁን ካርዱን ሲቆርጡ ከ800 ላይ tax ምናምን እላፊ ነገር ሲያደርጉ ኮዴን አላስገባም አልኳቸው። 800 ትያለሽ ፊሽ እዚህ ደረሰኝ አለ ከ POS machine ላይ፣ እሷን ደረሰኝ ለእኔ $800 የሚል ትሰጭኛለሽ። የሆስፒታላችሁን ደግሞ በዚህ ሀገር ምንዛሬ ሰርተሽ ትሰጭኛለሽ። ስለዚህ እንደዛ እየተሰጠኝ ሰው ቀጣዩን ግን መድኃኒቱን እያያያዝኩ መውሰድ ጀመርኩ ማለት ነው።
ድጋሚ ግዢ አልተባልሽም?
ተናገርኳ። አንዴ እኮ በቃ ቸኩዬ ስለነበር ነው። የአሁኑን ፈርሙ ሲባል ፈርሙ ተባለና አክስቴ አየችውና እንፈርማለን መድኃኒቱን አምጣ አለቻቸው። እኔ በዛ ሰዓት እንዳልኩሽ ነው የሆነ ከብዙ አበሾች ጋር እሯሯጣለሁ፣ ወደዚህ ወደዛ ያላለው ምናምን፣ ትንሽ ወይ የተሻለ ናቸው፣ ልምዱ አላቸው። እሺ የኔ ቤተሰቦች ወይስ መቋቋም ይችላሉ፣ አቅሙ አላቸው የመነጋገሩ ምናምን ምናምን። ስለዚህ አንዳንዴ ሌላ የሚረዱ ሰዎች ጋር ትሯሯጫለሽ ማለት ነው። እና በዛች ክፍተት እኔ በሌለሁባት ሰዓት ያቺን ወረቀት አምጥተው ፈርም ያሏት ማለት ነው። አየችውና ቆይ አልፈርመውም መድኃኒቶቹን ደግሞ አምጡ አለቻቸው። ወረቀቱን ስጭን ምናምን ሲሉ ነው አልሰጥም። ደወለችልኝ፣ መጣሁ። ምንድን ነው ስል ወረቀቶቹን ስጭን እያሉ ምን ለምን አመጣችሁት እንድንፈርም? አይ discharge እየወጣችሁ ስለሆነ ስለጨረሳችሁ የዛሬ አገልግሎት እኮ መድኃኒቶቹንም አምጡ። እሺ አሁን ማን አኮረፈ ያን ሰዓት ላይ? የኛ assistant ደላላዋ፣ የኛ ረዳት ተብላ ያለችዋ አኩርፋ ሄደች ከመሀላችን። ምክንያቱም ያቺ መድኃኒት ወጥታ እዛ ፋርማሲ ሄዳ እሷ ናት በዞር የምትሸጥልሽ እያልኩሽ ያለሁት እሱን ነው። እና ስለዚህ እንደዛ አይነት ነገሮች አሉ። ሌላኛው የምትያዥበት ሌላ ደግሞ ሰዓት ልንገርሽ። ሰው አንድ ወር 4 ሳምንቶች በየሳምንቱ ሕክምናው እየተደረገ ከቆየን በኋላ ከአራተኛው በኋላ አመማት ሌሊት ላይ። እና ከዛ በፊት የማህፀንና ጽንስ ስፔሻሊስት ኢትዮጵያዊ ነች። እሷም እንደኔ አይነት case family ዋን ይዛ መታ ነበር እዛና ነግራኛለች። በየሰዓቱ በየጊዜው ስለምደውልልኝ እንዲህ እንዲህ ከተፈጠረ አራተኛው ላይ እንዲህ ሊከሰት ይችላል። ይሄንን ማን ነው ማለት ያለበት መሰለሽ? ዶክተርሽ ጋር በየጊዜው አትገናኙም። ይሄን ታዞልሻል፣ ይሄን እየሰራሽ ስለሆነ ወይ የተለየ ነገር ሲኖር ነው የምታናግሪው መተሽ። ስለዚህ የአንቺ assistance ተብላ የተመደበችው እያንዳንዱ እንዲህ አይነቱን ነገሮች ለአንቺ ማስረዳት አለባት። እሺ እግዚአብሔር ይመስገን የሀገሬ ልጅ ስለነበረች በየጊዜው ያለውን ችግር እናወራ ስለነበረ እዛው ሀገር ነች እና ይሄንን እንደዚህ እንደዚህ ሊፈጠር ይችላል ተባልኩኝ። እሷ አለችኝ። በሁለተኛው ቀን ያህንን ነገር አየሁ ማለት ነው። ስለዚህ አይሽ አልዘገየውም። ብርድ ብርድ አይነት ስሜት ነው ያላት። ስለዚህ በጣም ሙቀት ነበር የሄድንበት ሰዓት። እንዴት ልበልሽ፣ በሸበጥና በቲሸርት ነው የምታየኝ ሀገሩ ላይ። በቃ ሌላ ህንድ ሆኜ ነበር እኔ ከፀጉሬ ሌላ። እና ልክ እንደዛ ነግራኝ ስለነበር ያቺን ነገር በሙቀት ሰዓት ተደራርቦላታል። ምን ሆነሽ ነው ብርድ ብርድ አለኝ። በዚህ ሙቀት አይ መረጃው አለኝ አይደለ? ስለዚህ document ቷና የሆነ ልብሶች የተዘጋጀ አለ emergency መሄድ። ስለዚህ መኪና ጠራው ምናምን ከሰፈሩ ሰው ጋር ተግባብቻለሁ። የሆስፒታል መኪና አይደለም የመጣልኝ፣ እዛው የሰፈር ልጆች ናቸው። ኳስ ከነሱ ጋር አምሽቼ ምናምን ነገር ነው የመጣሁት እና
ነዋሪ ሆነሻል መስለሻቸው።
ችግር የለም፣ እንደዛ ችግር የለም። እና እንትን አልኩኝ፣ እንደዚህ እንደዚህ እናቴን አሟታል። እሺ ምናምን ወዲያው መኪና like መኪና አልጠበቅኩም እኔ፣ የሆነ የሚደረገውን ነገር ያውቁታል ነገር ነው። ከዛ መጣ ሪታ ጨረሰች ማማ ምናምን ይዘናት ሄድን። ጥሩ ተደረሰ፣ አለቀ። እዛ ጋር ያህን ሰዓት የእናቴ ጉዳይ emergency ላይ ሕክምናውን ጥሩ ሆናለች፣ ተመልሳለች። የጎደለ ነገር ነበረ፣ ተስተካክሏል። ጠዋት ላይ የእኛ ሰዎች መጡ፣ የእኛ ደላሎች። ሪታ እንደዚህ ምናምን አይዞሽ ምናምን ሻማ እሺ በቃ ተጽናኝ፣ ደስ ይልሻል የአጽናኝ ሰው ስታገኝ ነው። እሺ ጥሩ ምናምን አሁን admit መደረግ መግባት አለባት፣ አልጋ መያዝ አለባት፣ እዚህ መቆየት ምናምን ተባለ። እና ምን ትለኛለች? እኔ እኮ ተሽሎኛል፣ ደህና ነኝ። ማታ ግን ምን ሆኜ ነው እንደዛ እንደዛ የሆንኩት? 40 ደቂቃ ውስጥ እዛ ሕክምና ስታገኝ ተሽሏታል፣ ተመልሷል። የወረደ ነገር ነበር ተስተካክሏል። ግን እንዳልኩሽ ቋንቋ ማወቅ
Technical ነገር
Technical ነገር ነው፣ አታውቂም። ገባሽ? ስለዚህ እሷ ተሻለኝ ትበል እንጂ ማመን ያለብኝ እነዚህን ሰዎች ነው፣ ሕክምናው ላይ ያሉ ናቸው ምናምን ትያለሽ። እና በቃ እሺ አልኩኝ። አልጋ ያዘች። ያን ሰዓት ላይ ነገር ተጀመረ። እጅሽን ትጠመዘዣለሽ ያልኩሽ ይሄ ነው። $5,000 ክፈይ ተባልኩኝ። ለምን አልኩኝ። አንደኛ 3 ቀን እዚህ ነው የምትቆየው፣ ብዙ ነገሯ መስተካከል አለበት። ሁለተኛ ደግሞ emergency እንደዚህ ያደራችሁበት ምናምን አለ፣ የእሱም አልገባቸውም እነዚህ ሰዎች። እኛ በየሰዓቱ የተሰካ መርፌ ምናምን እያነሳን ነው፣ ቪዲዮ እያረግን ነው። እና እነሱን ሁሉ ስልክ ላይ ይሄን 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 የወሰደችው የእነዚህን ሂሳብ አንድ በአንድ እፈልጋለሁ አልኩኝ። ከዛ አሀ ኦ እናትሽን አስቀምጠሽ ትደራደሪያለሽ ምናምን ስትባይ ደግሞ ትደነግጫለሽ። ምን እየሆንኩ ነው ምናምን። ከዛ በቃ ድጋሚ ከወንድሞች ከቤተሰብ ጋር ታወሪያለሽ፣ እንዲህ ሆነ ምናምን እንዲህ ታድርግ በቃ ሁሉም የለም አጠገቧ እንዲህ ይሁን በቃ ያውቁታል። ይሄ ኢትዮጵያዊነት ውስጥ እና ኢትዮጵያዊነት ብቻ አይደለም በእናት የሚደነገጠውን ነገር ያውቁታል ልኩን። እና እዛ ስቃይ ውስጥ ስንሆን ያዙን፣ አገኙን። ድኛለሁ እኮ በጣም እኮ ነው I'm fine እኮ መሄድ አለብን ወደ ቤት እያለችኝ ነው እኮ እናቴ። ግን አታምኝም። እሷ እንትን ነች፣ የምትናገርም ሰው አይደለችም። እና ምን ማለት ጀመርኩ እንደውም የሆነ ሰዓት ዝም ብሎ ጥፍርሽን እንዲህ ካላማረሽ እንዴት ነው ለእሷ ያን ማለት ስላለብኝ ጥፍርሽ እንዲህ ካላማረሽ ሙሉ ብር ነው ከላይ እስከታች የከፈልነው፣ $1 አንተውላቸው ይሄ ያስጠላኝ ምናምን በይ ገባሽ እንድትነግረኝ ነው። እሷ ይጨነቃሉ፣ ስራ ትተው መጡ፣ እንደዚህ ሆኑ፣ እዛ ያሉት stress ውስጥ ናቸው ምናምን፣ እኔ ምንድን ነው ያመመኝ፣ ለምንድን ነው የኔ ያህል ቤተሰቡ የተጨነቀው የሚለው ነገር አለ ምናምን።
ተጨማሪ ወጪ አስወጣቸዋለሁ አታውቅም ሙሉ የጤና ሁኔታዋን።
ምንም ነገር አትነግሪያትም እኮ በቃ። ምክንያቱም ሌላ ሀገሮች ላይ ነገርኩሽ ከአንድም ሁለት ሀገር Europe ውስጥ ከዛ ደግሞ የሆነ ሶስት አራት ሆስፒታሎች ላይ ምናምን ሁሉም ጋር የተለያየ መረጃ ነው ያመጣ ነው። ስለዚህ የትኛውን ብለሽ ትነግሪያታለሽ? ገባሽ? ስለዚህ እግዚአብሔር ደግሞ ረዳን። እዚህ ጋር ያለው ነገር ተቀየረ። ያ ተመስገን እሱ። እና የተረጋገጠ ነገር ነው እኮ መናገርም እኮ የሚያስፈልገው። እኔ ያልኩኝ እኮ መጀመሪያ ጊዜ ዶክተሩን እኮ ገብቼ አናግሬዋለሁ።
እናቴን አንተ ታክምልኛለህ፣ መንፈስ ቅዱስ ማደር አለበት እና እናቴን ስታክማት እኔ ደግሞ አግዝሃለሁ፣ እኔም ደግሞ ሌላ ዶክተሯ ነኝ ያልኩት። እንዲህ እንዲህ ነው ማወቅ የለባትም። ይሄ ውጤቱ ከመጣ በኋላ ማውራኝ ለእኔ መጀመሪያ ነው ያልኩት። እናቴ እኔ እንዴት ማከም እንዳለብኝ ያውቃለሁ። ቤተሰብሽን ታውቂዋለሽ እንዴት ማከም እንዳለብሽ። ስለዚህ ያን
እንዴት መንገር እንዳለብሽ ያለውን ነገር።
ሄድን ሂደቱን። ስለዚህ ያን ነገሮች መጀመሪያ አለማወቋ ማስተካከላችን አግዟታል፣ አድኗታል። ይሄ ደግሞ የእኔ ብቻ አይደለም፣ የብዙ ኢትዮጵያውያኖች እናቶቻቸውን ይዘው መጥተው ማንም ምንም ሳያውቅ ታክመው ድነው እንዲህ ነበር እኮ እውነት ውይ ይሄ ነበር እንዴ ልኩ ምናምን ብለው ሲደሰቱ ታያለሽ። ገባሽ? የምንፈልገውም እሱን ስለሆነ ማለት ነው። እንደገና ስመለስልሽ ስለ emergency ድንገተኛ ይዘሽ በምትገቢ ሰዓት $5,000።
አላግባብ ነበር ክፈሉ የተባለው።
አግባብ እንዳልሆነ እዚህም አለ ወረቀቶቹ። አሁን በተጠየቅሽ ቁጥር እሺ ብሎ ማውጣቱ ችግር እንዳለው ተነግሮኝ አይደለ? ያለው ብር 1,000 ምናምን ዶላር ነው። እዚህ ላይ ለምግብ ለምናምን ሌላ ነገርም ስለሚያስፈልገን በቃ ከዚህ ላይ $500 ምናምን ውሰጂ አልኳት። Okay, so 500 ዶላሩን በቃ በ cash ይዘሽ ነይና እንትን ይባል ቀለለኝ። አየሽ አሁን ሁለት ነዋ ልቤ የሆነው። ካርዴን ከሰጠዋቸው PIN ኡን አስገብቼ እንትን ቢቀይሩስ ምናምን ይሄ በቃ ተምታትቻለሁ ነገር ቀለለኝ። ሄድኩኝና በዛ ሀገር ATM ስታወጪ ማሽናቸው ላይ የራሳቸውን ሀገር ብር ነው የሚያወጣልሽ። ከዛ እሱን አውጥቼ ከዛ እዛው ዶላር ገዝቼ ምናምን ይሄ ሌላኛውን ነገር ለመደበቅ ሌላ ጥፋት ውስጥ ነው የገባሁትኝ። በኋላ ነው ጥፋቱ የታወቀኝ የሆነው። አምጥቼ 500 ዶላሩን ሰጠኋት። ምንድነው ቀብድ አስይዘዋሉ ማለት ነው። ተመላ ብሮች እኮ አሉን አይደል? እዛ ላይም እኮ እሱ ላይ መጨመር አለበት ነው የተባልኩት። Deposit ተብሎ እኮ የተባለ አለ። እሱ ላይ ያለውን እናወራርድ። አሁን የእሱ አይነት ጊዜ ስለሌለን በቃ ይሄን አምጪና ደግሞ ይጨመርና ሌላውን ብር እንደዚህ አድርገሽ ታመጫለሽ።
$1 በህንድ ሩፒ ስንት ነው የሚመነዘረው?
እኔ በነበርኩበት ሰዓት መጀመሪያ ስንሄድ 83 ብር ከምናምን ነበረ። ከዛ አሁን 86 ገብቷል። ከዛ ልክ በዛ መንገድ 500ን ተቀበለችኝ። ብቻ እንደሆነ ነገር አልጋ ተሰጣት ምናምን እና special class ነው የተሰጣት አውቀሻላ፣ እንደዚህ ለብቻዋ ምናምን ነገር። እኔ ለብቻ አይደለ እንዲህ ህዝብ ለምን አዳራሽ ውስጥ አትከቷትም? ዋናው እንክብካቤ ታገኛለች ወይ ነው፣ መዳኗን ነው የምፈልገው። ምንም እንትን አልፈልግም ምናምን። ግን ያው በቃ አመሰግናለሁ አልኩኝ። አመስግኛለሁ፣ አመሰግናለሁ እንደዚህ ስላረግሽልኝ ምናምን። እንዳልኩሽ ነው ጥሩ ልጅ ነች ልጅቷ ብዬሻለሁ። እቺ መጨረሻ ላይ የተባረረችው ነች። እቺ እንግዲህ ጥሩ ፍቅር ትሰጥሻለች፣ ትቀበልሻለች። እሱ እኮ የማይቀር ነገር ነው። እቺ ደማቸው ስር ያለች ነገር ነች። ማሏሸሽ ነገር ነው። ገባሽ? ደላሎቹ በደማቸው ስር ነው የፍራንክ አወሳሰድ የተሰጣቸው። እና ግን እንዴት ነው እኔ ስጠራት እናቴም እንደምትላት ታውቂያለሽ? የኔ መልአክ ብላ ነው የምጠራት። ሁሉም የኢትዮጵያ እናቶች እሷን ልጅ በእኛ agent የሄደ መልአክ ብለው ነው የሚጠሯት። ምክንያቱም በአንቺ ህመም ልክ ነው እሷ ፊቷ ላይ የምታሳይሽ ነገር፣ የምትሆነው ነገር። ቤቷ ከሄደሽ በኋላ ደውላ ተኛሽ፣ በላሽ፣ ጠጣሽ፣ እንደዚህኛው አተኝ እንደዚህኛው ተኝ ልትልሽ ትችላለች። ከዛ ደግሞ አሁን ካሉት አሁን ከተቀጠሩት ደግሞ የተሻለች ነበረች። ትንሽ ሕክምና እውቀቱ ነበራት ብዙ አመት ከመስራት።
ግን የህንድ ዜግነት ነው ያላት።
ህንዳዊ ነች፣ ህንዳዊ ነች። አሁን የምነግርሽ ልጅ ህንዳዊ ነች። እና ቋንቋ ላወቀ አይደለም አማርኛ ብቻ ለሚችሉ ሰዎች አሁን ይሄ አማርኛ ለመረዳት ቋንቋሽን ለመረዳት በእንቅስቃሴሽ ነገሮችን ታውቃለች። እንዳልኩሽ ያንን ብር 3 ቀን ተኛች ሆስፒታል። አራተኛ ቀን ላይ ዶክተሩ አገኛት አክስቴና እዚህ እኮ ነሽ ምናምን ነች እንዴ ምናምን በቃ ዛሬ ደግሞ አንድ ቀን በእኔ ጨምሪ እዚህ እንድትሆኝ ምናምን አላት። አሁን ሂሳቡ ምን መጣ ማለት ነው? ዶክተሩ ተናግሯል ምናምን ምናምን 1770 ዶላር ይክፈሉ ተባለ።
ተጨማሪ።
አጠቃላይ 5000 የሚባለውን ሂሳብ ትተይዋለሽ።
ቀርቶ ማለት ነው።
ስለዚህ 500 ዶላር ከፍያለሁኝ። እዛ ላይ መጨመር ያለብኝ 1270 ዶላር ነው። ብሩስ ምናምን ስትለኝ እያዋጡልኝ ነው ገና እንዲያልገባልኝ ምናምን ምናምን። ስለዚህ ይኸው በቃ ካርዱ ላይ ገብቷል አልኩ። 1770 አለ እዚህ ወረቀቱ። ምንድን ነው ችግሩ መሰለሽ? ሂሳብ የሆስፒታሉ የውጭ ዜጋ ሂሳብ ሰራተኞች ጋር ሂደሽ ሂሳቡ ሲሰራልሽ እንደዚህ እንደዚህ በእስክሪብቶ ነው የሚጻፍልሽ። የኔ ጽሁፍ አይደለም ልትባይ ትችያለሽ። ግን ማተብ አለው። እሱ እስከየት መጣ ሊባል ይችላል። ምናልባት ማስረጃሽ ካርድሽ አለ። አዎ ስለከፈልኩ ካርዶቼ ማስረጃ እሱ አለ። የሆስፒታሉ ማተብ ተደርጎ የተሰጡኛል። አሁን ጨረስን። የመጀመሪያውን የሕክምና system የሄድነውን 2 ወር ከምናምን 3 ወር ጨረስን። ከዛ በኋላ የሚቀጥል ሕክምና ኖረ ማለት ነው።
እናንተ ተዘጋጅታችሁ የሄዳችሁት ለ3 ወር ነበር።
አጠቃላይ ሕክምናው ይወስዳል የተባለው ከ2 እስከ 3 ወር ነው።
አንዳንዴ በሕክምና ሂደት ውስጥ በታሰበለት ጊዜ ላያልቅ ይችላል፣ ሊጨምር ይችላል። አንዳንዴ ደግሞ ቀድሞም ሊያጥር ይችላል።
አዎ፣ አሁን ጊዜው ችግር የለም። ጥሩ ነገር ፈልገሽ አይደለ የሄድሽው ማለት ታስቢያለሽ እኮ፣ በህመም ውስጥ ሆኖ ማሳከም ባልችል፣ ይሄኛው አይነት መንገድ ባይኖር፣ አምላክ ባይረዳኝ እስከ መጨረሻው ላጣት አልነበረ። ስለዚህ ያህንን ታስቢና ቤተሰብሽ ነች፣ ግዴታሽ ነች፣ ምንም ምክንያት አያስፈልገውም። የቱንም ያህል ጊዜ ሆን ድና በድል በደስታ መመለስሽ ነው። በቃ point ኡ ያ ነው። ስለዚህ ሌላ ቀጣይ ሕክምና አለ፣ ምርመራ ተደረገ ምናምን ምናምን፣ ይሄን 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 መቀጠል አለባችሁ አለ ዶክተራችን። አሁን ከሱ ዶክተር ተለያየን ማለት ነው። መጨረሻ እንመጣለን ወደሱ። ከዛ ይሄን ይሄን ምናምን በቃ አሁን ወጣው፣ ከነሱ ወጣሁ ማለት ነው። አሁን ብሬን ስጡኝ አልኩኝ። አሁን ጨርሻለሁ። ሌላ ሕክምና እንደዚህ እንደዚህ የታዘዘ አለ፣ እሱን ለማድረግ አሁን እዚህ ጋር ያለኝን ሂሳብ እናወራርድና መልሱልኝ አልኩኝ። በቃ እኮ ልክ ከዚህ ሀገር አሁን ወጣችሁ ይፈረም ይጻፍላችሁ ምናምን ተባለ። አዎ በቃ ጻፉልን፣ ፈርሙልን። ምክንያቱም አሁን በግሌ ሆስፒታሉ ላይ መገናኘት እንደምችል አውቄያለሁ። ከዛ አይ እንዲህ እንዲህ ግን አለ፣ እዚህ ስለጀመረች እዚህ እንደዚህ ቢሆን ምናምን ምናምን። ይኸውልሽ መጀመሪያ ስታቆስልሽ የነበረችው ኃላፊ እሷን ዞር በይ አንቺ ትባልና ድራማ ነገር ነው፣ ገባሽ? የሆነችዋ ደግሞ ትመጣለች። ግን ሁለቱም እዚህ ሀገር ያሉ agent ኦች ናቸው። ሁለቱም የአንድ ቢሮ ባለቤቶች ናቸው። እና ብሬን አሁን አወራርጄ በቃ አለቀ አይደል? ተቀማጭ እየተባለ አልነበረ? እስከዛሬ የተጠቀምነው ምን ምን እንደሆነ ይታወቃል ምናምን። ተመላሽ ብሮቼ አሁን በጣም ተመላሽ ብር ያለኝ የቱ ጋ ነው? Emergency ሰዓት ላይ ገባሽ? እሱ ሰዓት ላይ የከፈልኩት ብር አለ። 1770 ዶላር ነው። 3500 አስከፍለውኛል። 1770 ዶላር ተብሏል። ስለዚህ የዛኛው መልስ አለኝ 2000 ምናምን እንደሆነ እንደሆነ ነገር 4000 ዶላር መልስ አለኝ እኔ።
በራስሽ calculation።
እሱ ነው አሁን ስህተቱ። ምን እንደተፈጠረ ልንገርሽ። Statement ኤን እፈልጋለሁኝ የሆስፒታሉን አልኩኝ። በእነሱ ስር ስለሆንሽ አንቺ ማውጣት አትችይም። ስለዚህ አመጣልኝ ሁሉን ነገር የማውቅ መስሎት። እኔ የሰራሁት ሂሳብ አለ፣ በደረሰኙ ተመላሽ አለ፣ የዛ ካርዴ አለ፣ ካርዴ ላይ ያሉትን ብሮች አወራርጃለሁ ምናምን ሰርቻለሁ። ስለዚህ አውቃለሁ መልሴን። ስለዚህ ሰጠኝ እሱ አምጥቶ አየውና ተመላሽ ብር ይሄን ያላለኝ እንዴ ነው ብዬ፣ ለምን እኔ አስቤ የነበረው 3300 ነበር ዶላር፣ 4200 ነው ምናምን ዶላር ነው ያለው ተመላሽ። እሺ አሁን ብሬን ስጡኝ አልኩ። አሁን እሱ ወረቀት ተወሰደ፣ እንዴት እንደተወሰደ እና ከዛ በኋላ ምን አይነት ወረቀት ተቀይሮ እንደተሰጠኝ እነግርሻለሁ። ያው ወረቀቱን ወሰዱት እንጂ እኔ በካርድ እየከፈልኩ ስለነበረ ያወጣሁት የዛ statement አለ እዚህ ጋር አለ። እሱን አወራርጄ አስቀምጬላቸዋለሁ። አሁን ስልክ አይመልሱልኝ። ኢትዮጵያ ነው የሚሰጥሽ ብሩ ተብያለሁ። ለምን ኢትዮጵያ ይሰጠኛል? እዚሁ መልሱ ወደ ካርድ ያልኩኝ። ምክንያቱም ኢትዮጵያ መንግስትን አላስቸገርኩም። ዶላር ስጠኝ ምናምን አላልኩም። ከዚህ ያስተላለፍኩት ነገር የለም። ከሌላ ሀገር መንግስት ጋር ነው፣ ከራሴ credit card ጋር ነው እያደረኩ ያለሁት። ገባሽ? ስለዚህ መመለስ ካለባቸው እዛ ካርዴ ላይ ነው መመለስ ያለባቸው ገንዘቡ። ለምንድን ነው ኢትዮጵያ ብሩ ነው የሚሰጡኝ?
ይሄ 4200 ወይም 4300 ዶላሩን ኢትዮጵያ ይሰጥሻል ተባልሽ፣ ተመላሽ እንዳለሽ ተማምናችኋል።
እሱ አሁን መጨረሻ፣ አዎ እሱንማ ተማመንን እኮ አሁን። ስለዚህ እዚህ ብር ላይ ጨምሪ ነው፣ ቀጣዩን ሕክምና እዚሁ ላይ ጨምረሽ አድርጊ ቀጥይ ነው። አዎ በቃ ጥሩ ተማመንና አይደል? ከእነዚህ ሰዎች ጋር ከምቋሰል ጊዜውም ከሚሄድ፣ በነገራችን ላይ በእንዲህ አይነት ውዝግብ ውስጥ ማለት ነው አንድ ሳምንት አለፈን፣ አንድ ሳምንት አረግን አልፈን ከነሱ ጋር በመከራከር management ኡ ይሰብሰብ ይበተን ምን ሲሉ እሺ መጨረሻ ላይ እሺ ያለሽ ሰው ሕክምናውን የምትቀጥይ ከሆነ ከወጣ ብሩ ተባልኩኝ። ከተሰጠሽ እንደገና ከዜሮ ነው ነገሮች እንትን የሚሉት። ምን ማለት ነው ከዜሮ ማለት? በራስሽ ነው ይሄ መጀመሪያ ኮድ አለሽ ቁጥር እና ያ ቁጥር ይሰረዛል ምናምን፣ ሰው አወሳሰቡት ነገሩ ማለት ነው። ዶክተርሽ ያየው የነበረው case ም ይዘበራረቃል አይነት ነገር። ስለዚህ እንዴት ነው የማደርገው? እዛው ብር ላይ አሁን ትደራደሪና የዚህኛውን የቀጣዩን ሕክምና ትከፊና አጠቃላይ ጨርሳችሁ ስትወጡ የዛም የዚህም መልስ ተደምሮ ይሰጣችኋል። መጣ። እሺ እንግዲህ ያልኩኝ ሰው ቀጣዩ ሕክምና ተመን ወጣልኝ። ተከራከርኩኝ። እንግዲህ ያው ወደ ክርክር
ባለኝ ልምድ።
እንግዲህ ባለኝ የድልልና ልምድ ታያለሽ። እና እንደዛ ተከራከርን ምናምን ነው። Management ኡ ይበተን ይሰብሰብ፣ አሁንም ሂሳብ ሰራተኞቹ እንትን መወሰን አለባቸው ተባለ። ላይ ተወጣ ታች ተባለ። ዝም ብሎ ነው። እዛ ጋር የሆነ አንድ ቢሮ መስታወት ቢሮዎች አሉ። እዛ ጋር ነው ጨዋታው የሚያልቀው። ያንቺ አይምሮ ነው የት ወጡ የት ወረደ ምናምን የምትይው። ተደወሉ አልደወሉ እና ብዙ እንድቆይ ስለማይፈልጉ እኔ ቶሎ ነው የሚሸኙኝ። ለምን መሰለሽ? አናገርኩሽ አይደለ? ይሄ ይሄ ነው ተነጋግረናል። ስለዚህ አንቺ እስክትመጪ እኔ ቁጭ ብዬ የምጠብቅ ሰው አይደለሁም። የሆነ ቢሮ እገባለሁ፣ የሆነ ኢትዮጵያኖች አዋራለሁ። ይሄን ኢትዮጵያ እንትን እንደዚህ እንዴት አሉክ ምናምን እንደዚህ እንደዚህ፣ አዎ እንዴ እንደዚህ እንዳከፍላቸው እንዲህ ነው እንደዚህ የምትኖርበት ቤት ብዬ እጠይቅሻለሁ። ሰው ይደብረዋል አይደለ? የምትኖሪበት ቤት ምን አስቧል ምናምን ትያለሽ። አይ ይኸውልህ ምናምን እላለሁ። በቃ ማስታወቂያ አለችኝ ቪዲዮ። አየህ የእኛም ቤት ዋጋው እንደዚህ ነው። ለእኛ ደላላ እንዲህ እያተረፈብን እኮ ነው እንጂ ሂሳቡ እኔ አሁን በቀን በቀን ደላላ 700 የነሱ ብር ነው የሚወስድብኝ የነበረው እስከ መጨረሻው ሰዓት። ዋጋው ግን እንደዚህ ነው ምናምን፣ የእናንተስ እንደዚህ ነው። ኑ እኛ ሰፈር መኪናው ግዴታው ነው እዛ መምጣት። በየትም ይሁን ከዚህ ስትሄጂ መኪና ይታዘዝልሻል። ቤት የትም ብትሄጂ ነበረ። በኋላ ላይ በ6 ኪሎ ሜትር ውስጥ በዛ ክልል ውስጥ ከሆንሽ ነው ተባለ። ርቀሽ ስትሄጂ የእነሱ ደላሎች ብር አያገኙማ። በርካሽ ብር ሌላ ቦታ ትገቢያለሽ። ከብዙ ሰዎች ጋር ስለማወራ ሪታ የምትባል allergic መጥታባቸዋለች እዛ ቤት። ስለዚህ ቶሎ ቶሎ እኔን ማባረር ነው ያለባቸው እና መጥቻለሁ ምናምን በቃ እኔ እንደዚህ ወዲያው ፍን እዚህ ጋር ቢሮ ላይ ወሬ ወሬ በቃ መኪና ቆሟል እየጠበቀች ነው ሂጂ። አይ እዛ ሰፈር ምንም የምናፈስበት ስለሌለ እዚህ ነው የምናፈሰው። ትንሽ ወንዳ ወንድነቷም አለሽ ምናምን ሰውን ታስፈራለች እና አለ አይደለ ምንም አትፈሪም። የሆነ ልምድ የሆነ ህይወቱ ሲኖርሽ ከዛ ደግሞ ይሄ የወረቀት ጉዳይ የከረል ጉዳይ ነው እንጂ የትም ብትሄጂ የትም ሀገርሽ ነው። ያንን መንገር ነው ለራስሽ መጀመሪያ system ኡን እንትኑን ማወቅ አለብሽ ምናምን። አዎ ያ ሊሆን ይችላል፣ ግን ሰላማዊ ሰው አይደለሽ አንቺ መጀመሪያ። በቃ ሁሉም ነገር ሰላም ነው ብለሽ አስቢ። ያኔ ሁሉ ሰላም ነው። እኔ እንደዛ ነው እንግዲህ፣ ስለዛ ይመስለኛል። ስለዚህ እነዚህ ሰዎች በዚህ በዚህ እንደዛ ተላለፍን። መጨረሻ ላይ አሁን ፈራው ምንድን ነው ሙሉ ብር ከፍዬ አሁንም እንትን ሊያደርጉኝ ነው አይደለ? በቃ አሁን እኔ $2,000 cash አለኝ አልኳት። $3,000 ደግሞ አሁን ተዋጥቶ ምናምን $3,000 አስገብተናል ብለውኛል። Management ኡ ተሰብስበዋል። እቺ ኢትዮጵያ ያለችው ደላላ መጥታለች፣ ህንዷ ባሏ መጥቷል ምናምን እና ቁጭ ብለን እያወራን ነው። እና እኔ አሁን 5,000 እከፍላለሁ። $12,000 ጨርሻለሁ። 13,900 ብለውኝ ነበር የሁለተኛውን 12,000 ጨርሻለሁ ማለት ነው። ስለዚህ 5,000 ከፍዬ ከዛ ግን የምትጠብቁኝ ከአንድ ወር በኋላ ነው። ምክንያቱም ብር የሚያዋጡልኝ ሰዎች ሰብስበው የሚልኩልኝ ያሃኔ ነው። ምክንያቱም አሁን ምን ፈራው መሰለሽ፣ ድንገተኛ ብትገባ ምን ልባል እንደምችል next ያለችው ዶክተር ጋር ያለውን ነገር አላውቅም። በ28 የሚባል ብቻ የሆነ ቀን ነግሬያቸዋለሁ በወሩ እንደምሰጣቸው። እሺ አሁን እዛ ጋር ምን አወራው? አሁን ፌርማ እፈልጋለሁ አልኩኝ። መፈራረም እፈልጋለሁ።
መተማመን።
መተማመን። ያ ሁሉ ነገር ችግር ውስጥ የገባሁት ባለመፈራረማችን ነው። እና አሁን ያለውን ሕክምና ድንገተኛ ስትገባ አልጋ ያጠናል ያው የተያያዘ መሆን አለበት እዚህ ላይ እና እንዲህ እንዲህ ነው በትክክል እንዴ ምንም ችግር እንዴ በትክክል ታዲያ ይሄን ያህል ብር ከፍለሽ ታዲያ ምን ተገለገልሽ ማለት ነው የሚል ነገር መጣ ማለት ነው። እሺ ጥሩ አልኩኝ። ሰው ይሄንን ብር የከፈልኩት ለሶስት አይነት ምርመራ ለሶስት አይነት ሕክምና ክትትል ነው። ሁለተኛ ዙር ሆኖ ሁለተኛ ሌላ ዶክተር ጋር ሆኜ ግን ሶስት አይነት ሕክምናዎች ናቸው። ስለዚህ ለእነዚህ ለሶስት ሕክምናዎች ለእያንዳንዳቸው ዋጋ ወጥቶልኝ $13,900 ተባልኩኝ። ናይን አልከፍልም እንደዛ እዚህ ጋር ጨረስን በ12,000 5,000 ቀብድ ሰጠው። ፌርማውን መቼ ያሉኝ 5,000 ከተወሰደ በኋላ 3,000 በካርዴ 2,000 በ cash ነው የሰጠኋቸው።
እዛስ ተቀማጭ የነበረሽ ተመላሽ ይደረግልሻል?
እሱማ ይሄ ሁለተኛውንም ሕክምና ጨርሽ ተባልኩ እኮ አንድ ላይ አሁን ከዚህ ሆስፒታል ወጣሽ የሚለውን ስንብት ከእንትን ካለን ፋይሎች የመጥፋት ነገር ስለሚኖረው ድጋሚ ለእናንተ ይከብዳል ነው። ይሄ እኮ ተማምነናል እኮ በቃ ተማምነናል ተብለሻል። ከዛ ደግሞ እኮ ስታወሪ እኮ አንቺ ከሆነ ማፊያ ቡድን ጋር እኮ አይደለም የምታወሪው። ትልቅ ሆስፒታል international ታካሚ ነሽ እኮ አይደል እንዴ? እንዲህ አይነት weird የሆነ ነገር አትጠብቂም። ያሳፍር ነገር እንዲህ አይነት ነውር ነገር ይሰሩ ብለሽ አትጠብቂም።
እና እነሱን አይደለም፣ ደላሎቼን አይደለም እያመንኩ ያለሁት። በቃ ሆስፒታሉ ሂሳብ ላይ እየገባ ነው የኔ ሂሳብ። ያንን ነው እያመንኩ ያለሁት። እሱን በጣልሻለሁ እንዴት እንደሆነ መጨረሻው። ከዛ በኋላ ይሄን ያጠቃላል። አሁን 5,000ውን ከፍዬ አይደለ ነገ መጀመር አለባት ተብያለሁ። እንትኗን እንፈራረማ ምናምን አልተጻፈም እንዴ? እየተጻፈ ነው እኮ ተብዬ ነበረ ምንዋዋለው። በዚህ በዚህ መንገድ ነው የምፈልገው ምናምን ብዬ አስቀምጬላቸዋለሁ። ከዛ በቃ 5,000 አይደል እንዴ አሁን የከፈልሽው? ስለዚህ ቀሪ $7,000 አለ። ስለዚህ እሱን ስታመጪ ነው እኮ ይሄን የምንፈራረመው። አሁን ምን አረጉኝ ማለት ነው? ያ ወሬ የሰጠኋቸውን ቀጠሮ እንዳቀርበው አረጉኝ ማለት ነው።
ውሉን ከፈለግሽ።
ገባሽ? ስለዚህ ምን አሰብኩ መሰለሽ፣ እንዳልኩሽ ነው። እነዚህ ሰዎች አሁን 7,000ውን ሰጥቻቸው ውሉን ላይሰጡኝ ይችላሉ። እንደዚህ እንደዚህ ሊመጣ ይችላል። ስለዚህ 7,000ውን ሊያዘውና እስከ አንድ ወር ድረስ እሷ በዛ መሀል emergency ችግር ከመጣ ከዚህ ላይ እንትን እላለሁ ምናምን እናሳስባቸዋለሁ የሚመስል ነገር አሰብኩኝ። ከዛ በዛ መሀል እሺ እኔ ኢትዮጵያ መጥቼ ሄጃለሁ። በዛ መሀል እንዳልኩሽ አንድ ሰው አለፈ። ስለዚህ ማገዝ ነበረብኝ። አሁን የእነሱን ስራ መስራት ጀመርኩኝ።
በነገራችን ላይ ከሪታ ጋር ያደረግነው ቆይታ ዘለግ ያለ ነው። በተለይ ደግሞ በተለያየ ምክንያት ለሕክምና ወደ ህንድ የተጓዙ ሰዎች ምን ሊገጥማቸው ይችላል፣ ምን አይነት ጥንቃቄ ማድረግ አለባቸው የሚለውን እሷ ከገጠማት ተነስታ ብዙ ነገር አጨዋውታናለች። እንግዲህ በሁለት ክፍል ይህንን ፕሮግራም እናቀርብላችኋለን። የመጀመሪያው ክፍል ይህን ይመስል ነበር። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።